አመሰግናለሁ ቴዲ። ሰላም ሰላም ያላችሁ በሙሉ፣ ታችም ላይም ያላችሁ፣ እንግዲህ እኔ ምናልባት ከፋኖ በፊት በዚህ በሰንደቅ ዓላማ ጉዳይ ላይ ብናገር መርጣለሁ እና የሰንደቅ ዓላማ ጉዳይ እኔ አንዳንዶች በማወቅ ባለማወቅ ጭቅጭቁን የሚያሰፉ ናቸው። አንዳንዶች ደግሞ ሳይገባቸው ግን እንዲሁ ዝም ብሎ ለሰንደቅ ዓላማው በሰሙትም ከአርበኞች ጋር በማገናኘትም ለሰንደቅ ዓላማው የሚወዱ አሉ። አሁን ለምሳሌ ሌሎቹ ለምሳሌ አፄ ምኒልክን በዚህ ሰንደቅ ዓላማ ሲከሱ በጣም ነው የሚገርመኝ። በዚህ ሰንደቅ ዓላማ አፄ ምኒልክ እንዲህ አይነት ጭቆና ደርሶብኛል ሲባል አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በአፄ ምኒልክ ጊዜ አልነበረም። በአፄ ምኒልክ ጊዜ የነበረው ሰንደቅ ዓላማ ቀይ፣ ቀይ፣ ቢጫ፣ አረንጓዴ ነው። የተገለበጠና መሀሉ ላይ ም የሚል ያለበት ነው። ይሄ በ record ም በ research ም Google ቢደረግ በቀላሉ የሚታወቅ ነው። አረንጓዴ፣ ቢጫ፣ ቀይ ባንዲራ በ1914 ዓ.ም. በአፄ ኃይለሥላሴ ዘመን ያውም ያለ አዋጅ መቼ እንደተለወጠ ሳይታወቅ ነው አረንጓዴ፣ ቢጫ፣ ቀይ ተገልብጦ መደቡ ሰንደቅ ዓላማ የሆነው። ይሄ በጥናት ላይ የተረጋገጠ ነገር ነው። ስለዚህ በአፄ ምኒልክ ጊዜ ያልነበረ ሰንደቅ ዓላማ አፄ ምኒልክን ለመክሰስ አይሆንም። አረንጓዴ፣ ቢጫ፣ ቀይ በአፄ ዮሐንስ ዘመነ መንግስት አልነበረም። በአፄ ዘመነ መንግስት የነበረው ምስሉም ራሱ triangle triangle የነበረ፣ የቀለማቱም ከዚህ ለየት ያለ እንደሆነ ድርሳናትም research ኦችም ያሳያሉ። ስለዚህ ከሰንደቅ ዓላማ ጋር ጭቆናን አስተሳስረን፣ ንጉሳዊ ስርዓቶችን አስተሳስረን የምንከሰው ክስ እኔ ተገቢ ነው ብዬ አላምንም። Even በንጉሳዊ ስርዓት ዘመን ራሱ የሰንደቅ ዓላማ አጠቃቀም በአገር ደረጃ ተሞክሮ ተግባራዊ የሆነው መቼ ነው ብለህ እንትን ብትል ከቅርብ ጊዜ ወደዚህ ነው የሰንደቅ ዓላማ የአንድን አገር መገለጫ ሆኖ even በዓለም ደረጃ እንደ symbol ሊያገለግል የተጀመረው ከቅርብ ጊዜ ወደዚህ ነው። ስለዚህ ለሰንደቅ ዓላማ በስነ ስርዓት ከተነጋገርን ብዙ ማያጣላን ብዙ ማያጋድለን ሆኖ እያለ ግን ሰንደቅ ዓላማን ለሰው ልጅ ነፍስ ማጥፊያ ምክንያት እያደረግን የምንታገልበት ሂደት ከጭቆናና ከአገዛዝ ጋር አያይዘን ስርዓቱ ነው እንጂ ጨርቁ አይደለም ሰውን ሲበድል የነበረው። ፖለቲከኞች ብዙ ጊዜ ሰው ለማስለቀስ ሲመቻቸው እችን ሰንደቅ ዓላማ ይከሷታል። ለምሳሌ አንዱ ሰንደቅ ዓላማዋን በጨቋኝነት የምትከሰው ህወሓት ናት። ይሄን ህወሓትና ኦነግ ናቸው የሚከሱት። ይሄ ህገ መንግስት ሲረቀቅ እነዚህ ሁለት ድርጅቶች ነበሩ። በዚህ ህገ መንግስት አንቀጽ 3 ላይ የሰንደቅ ዓላማው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ መሆኑን ማንም ተቃውሞ አላቀረበበትም። ህገ መንግስቱን አጽድቀዋል። ህገ መንግስቱ የኔ ነው፣ አንድ አንቀጽ ከዚህ ህገ መንግስት አትነካብኝም ሲልህ አንቀጽ 3 ላይ ሰንደቅ ዓላማው አረንጓዴ፣ ቢጫ፣ ቀይ መሆኑን ተቀብለሃል ማለት ነው። አጨቃጫቂ የነበረው በሽግግር መንግስቱም ህገ መንግስቱ ረቆ እስከ 95 ዓመተ ምህረት ድረስ የሰንደቅ ዓላማ ላይ የሚወጣው አርማ አዋጅ እስከታወጀበት ጊዜ ድረስ አረንጓዴ፣ ቢጫ፣ ቀይ ልሙጥ ነበር የነበረው። ልሙጡ ግን ስትፈልገው ፖለቲካ ታደርገዋለህ፣ በራሷ በህወሓት ማለት ነው። እንዲህ አይነት ርዕሳችን ትኩር ብለን ባለማየት ባለማስተዋል ለብጥብጥ በዘረጉልን ጭብጦች ላይ መገዳደልን፣ መጣላትን፣ መሰዳደብን ማቆም አለብን። Clear የሆነ ትርጉም ልንሰጠው ይገባል። ይሄ ሰንደቅ ዓላማ ለአፍሪካ ነፃነት ጉልህ አስተዋጽኦ ያደረገ ሰንደቅ ዓላማ ነው። በተለይ በአፄ ኃይለሥላሴ ዘመን ጥቁሮች ነፃነታቸውን ከተቀዳጁ በኋላ የኢትዮጵያ ሰንደቅ ዓላማ ግማሹ በ triangle፣ ግማሹ እየቆራረጠ፣ ግማሹ ወደ ጎን አድርጎ አረንጓዴ፣ ቢጫ፣ ቀይ እነዚህን ቀለማቶች ከነፃነት ጋር የተሳሰረና አፍሪካዊ ግምት የተሰጠውም ስለሆነ ስለ አድዋ እናወራና ስለ ነፃነት ትግል እናወራና by the way በአድዋ ጊዜም አልነበረም የሰንደቅ ዓላማ፣ ተገልብጦ ነው የነበረው። ተገልብጦ መሀል ላይ ም የምትል ሰንደቅ ዓላማ ናት የነበረችው። ይሄ በታሪክ አጥኚዎችም በአዲስ አበባ ዩኒቨርሲቲም በጥናት ላይ የተመዘገበ ስለሆነ ማለት ነው። Even ነው እንኳን ብለህ ብትወስድ ጭቆናን ያስወገድክበትን ነፃነት ነው ተብሎ ለአፍሪካዊ ያለ በርካታ አስራ ምናምን አገራቶች የአረንጓዴ ቢጫ ቀይን ቦታ እያገለባበጡ የተጠቀሙበትን ልትከስ አትችልም። ቀለሙ ነው አይደለም። ቀለም ለምሳሌ በኦነግ ሰንደቅ ዓላማ ውስጥ አረንጓዴ ቢጫም ቀይም አለ። ቦታው ነው እንጂ የቀለም ጉዳይ ከሆነ ማለት ነው። የቀለም ጉዳይ ውስጥ የህወሓት አርማ ውስጥም እኮ ቢጫም ቀይም አለ እኮ የቀለም ጉዳይ ከሆነ ማለት ነው። እንደው memory ካለ እና ከዚህ ቀለም ጋር የምታስተሳስረው የጭቆና ነገር ካለ ይሄ አይደለም።
የቀለም ጉዳይ ሳይሆን ነገርየው ፖለቲካ ነው። TPLF ኦች ላለፉት 27 ዓመታት አረንጓዴ፣ ቢጫ፣ ቀይ መሀሉ ላይ ኮከብ ያለበትን እንደ አይናቸው ብሌን ሲጠብቁት የኖሩት ነው አይደለም። መሀል ላይ ያስቀመጡት ነገር ደግሞ የብሔር ብሔረሰቦችንና የሃይማኖት እኩልነቶችን ለማሳየት፣ ተቻችሎ መኖርን ለማሳየት ብለው አሸገው አልፈዋል። Okay፣ ላለፉት 27 ዓመታት በዚህ ሲመሩ የነበሩ ሰዎች ዛሬ እኛ ታግለን ወይም ደግሞ ብሔራዊ ጭቆና እየደረሰብን ነው በሚሉበት ሰዓት ላይ ይሄ ኮከብ የሌለበትን ባንዲራ የፈቀዱት ለምንድን ነው? አንደኛ ለብሔር ብሔረሰቦች ለሃይማኖት እኩልነት ግድ የሚሰጣቸው ስልጣን ላይ እስካሉ ብቻ ነው ወይስ ሌላ ማስተላለፍ የፈለጉት ነገር አለ? እንዴት ሊሆን ቻለ? የታገልነው ለዚህ ነው ይለዋል። ተግባራቸው ግን ተቃራኒ የሆነው ለምንድን ነው? ሴራው ምንድን ነው? ከዚህ ጀርባ አለው? አማራ ክልል ላይ ከዚህ 7 ዓመታትም ይውለበለባል። የአማራ ፖለቲከኛ ይይዘዋል፣ ይከራከርበታል፣ ያስቀምጧል። ችግር የለበትም። TPLF ኦች ግን ለምንድን ነው ይሄን የያዙት ነው ቁም ነገሩ ምንድነው? ወይስ ባንዲራው ይሄ አረንጓዴ፣ ቢጫ፣ ቀይ ባንዲራ የአማራ ፖለቲከኞች ብቻ ነው እንጂ የኢትዮጵያ አይደለም ብለው አምነው ነው? ምንድን ነው አንተ የታዘብከው ነገር እስኪ?
እኔ የታዘብኩት ሲያቀርቡበት ሰንደቅ ዓላማ ጋር አያይዘው ሲያቀርቡት የነበረው ክስ መሰረተ ቢስ መሆኑን፣ አንደኛው ለጥምዶ ነው፣ ለፕሮፓጋንዳ ነው። በአማራው ክፍል አረንጓዴ፣ ቢጫ፣ ቀይ ቅቡልነት ስላለው በቃ ለጥምዶ ከጫፍ ለማድረስ እየጠሉትም ቢሆን ማድረግ የሚለው ነገር ነው። እኔ ይሄ ገልብጬ ነው የምረዳው። በዚህ ሰንደቅ ዓላማ ጋር አያይዘው ሲከሱ የነፍጠኛው ስርዓት ጋር፣ ከቡርዣው ስርዓት ጋር ይሄ ሰንደቅ ዓላማ ጨርቅ ነው የምናምን እያሉ ሲከሱ የነበሩ ሰዎች እንዲህ አይነት ክስ የሚያቀርቡት ለካ ለራሳቸው የፖለቲካ target እስከጠቀማቸው ድረስ ብቻ ነው። ገልብጠው ያንኑ ራሳቸውም ሊያንጠለጥሉት እንደሚችሉ ለፖለቲካ target እስከጠቀማቸው ድረስ አሁን ባለፈው መቀሌ ላይ የታየው ሰንደቅ ዓላማ ያሳያል። በእርግጥ የአረንጓዴ፣ ቢጫ፣ ቀይ መሀሉ ላይ አርማው በአዋጅ ነው የወጣው። አርማና ሰንደቅ ዓላማ ነው እንለይ። ሰንደቅ ዓላማው አረንጓዴ፣ ቢጫ፣ ቀይ ነው። እኔ ሰዎች አሁን አንዳንድ የህግ አስከባሪዎችንም ጠይቃቸዋለሁ። ሰንደቅ ዓላማ አርማ የሌለበትን አርማው እኮ ሁለቴ ተቀይሯል እኮ በአዋጅ ራሱ አዋጅ አርማው። ሰንደቅ ዓላማው ግን በህገ መንግስት የተወሰነ የኢትዮጵያ ህዝብ ሰንደቅ ዓላማውን የኢትዮጵያ ህዝብ ነው የወሰነው በህገ መንግስት። አርማውን ግን የተወካዮች ምክር ቤት ነው በአዋጅ የወሰነው። ለዚህም ነው ሁለት የተቀየረው አርማው። ስለዚህ ሰንደቅ ዓላማ ስንል አረንጓዴ፣ ቢጫ፣ ቀይ የሚለው ነው በህገ መንግስታችን አንቀጽ 3 መሰረት። ሰንደቅ ዓላማዋ ላይ የሚያርፈው አርማ ግን በአዋጅ የሚወሰን ነው። ሁለቱን ልዩነት ማስቀመጥ አለብን። አሁን ባለፈው መቀሌ ላይ የታየው ምን ያክል ሐሰተኛ ክስ ሲያቀርቡ እንደነበረ ከሰንደቅ ዓላማ ጋር አያይዘውና ለራሳቸው እስከጠቀማቸው ድረስ ልሙጥ ብለው ሌሎቹን የሚከሱበትን ሰንደቅ ዓላማ አሸርጠውት ወይም ደግሞ ጋቢ አድርገውት ልታያቸው ትችላለህ። ይሄ ከዚህ ተምረን ፖለቲከኞቻችን የሚሰጡ reason ን ሁሉ ጊዜ ተከትለን ከምንገዳደል፣ ቆም ብለን በማይጎዳን ነገር ከምንባላ፣ ከነፃነት ጋር already ስለተያያዘ፣ League of Nation ስለገባ፣ በ1900 League of Nation ሲቋቋም UN ውስጥ ስለገባ፣ ታሪካ African Union ውስጥ ስለገባ፣ ሰንደቅ ዓላማው ላይ ያለውን issue as such የሞትና የሽረት ባናደርገው መልካም ነው ብዬ አስባለሁ። ብዙ ጊዜ ፖለቲከኞች ለብጥብጥና ለአጀንዳ ማስፋፊያ፣ ለአጀንዳቸው ማራመጃ ስለሚጠቀሙት ይህን ልዩ ትኩረት ብንሰጠው የተሻለ ነው ብዬ አስባለሁ። በሌሎቹ ላይ በኋላ እድል ሳገኝ እመለሳለሁ። Thank you እድሉን ስለሰጠኝ።
Thank you። ይሄ ነገር ያነሳሁት ለምንድን ነው? ብዙ ጊዜ በተለይ በፖለቲከኞቻችን ዘንድ የሚነሱ ጥያቄዎች elite ኦች ወይም ደግሞ እነዚህ የሀሳብ መሪዎች እንደፈለጉ የሚያሽከረክሩት ነው። የህዝቡ እንደሆነ አድርገው ይነግሩናል እንጂ እነሱ front ላይ ላሉ ሰዎች ከተስማሙ ፌዴራሊዝሙን ላይቀበሉ ይችላሉ። እነሱ ግን ከመሰላቸው ፌዴራሊዝሙ ህዝቡ እንደ አይኑ ብሌን የሚጠብቀው አድርገው እንደሆነ ይነግረዋል። የባህር በርም ያጣንበት አንዱ ምክንያት ይሄ ነው። ስለ ኤርትራ መገንጠልም ሲናገሩ ይህንን ነው። ራሳቸው አራትና አምስት ሆነው ይናገራሉ። የራሳቸውን ውሳኔ ራሳቸው አብክቶ የጋገሩትን ነገር የህዝቡ ውሳኔ እንደሆነ አድርገው ይናገራሉ። በባንዲራም ጉዳይ ላይ በአጥንታችን በደማችን ያመጣነው ያሳካነው ትልቁ ድላችን ይሄ ነው እያሉ ላለፉት 27 ዓመታት ሲናገሩ ነበር። ወዲያው ደግሞ ተመልሰው አፈር ከድሜ አብልተውት ኮከብ የሌለበትን ባንዲራ ይዛሉ። መርህ ሆይ ወዴት ነው ያለሽው ነው። ይሄ ጥያቄ ለ TPLF ኦች ነው። ምንድነው እያደረጉ ያሉት የሚለው ማለት ነው። በአማራዎቹ በኩል ምናልባትም ይህን ባንዲራ ካለፉት 27 ዓመታት በፊትም አሁንም ድረስ እያያዙ ነው ያሉት። እነሱ ላትወቅሳቸው ትችላለህ። TPLF ኦች ግን ታገልንበት አሳካነው ያሉት መርሃችን ነው ማንደራደርበት ነው ያሉት ጉዳይ ምን በላው ነው ጥያቄው። Thank you ዋንጋሪ። Okay፣ ወደ ሴቭ እንሄዳለን። ለእንትን እንዲመቸን ሴቭ ከዚህ በፊት ገብታል አይደል? የአማራ ፋኖ ደጋፊ ነህ።
ማችን ቴዲ ገብቼ አውቃለሁ።
እሺ። የተነሱ ሀሳቦችን አድምጠሃል? ቴሌግራም ላይ አንብበሃል አጀንዳዎችን?
አዎ፣ አድምጫለሁ፣ አንብቤያለሁ።
እሺ።
እና እንትን ይቀድሙኛል አይደል? እኔ ቲም ኢትዮጵያ።
እንደ አቀማመጥ ከሆነ ምን አደርጋለሁ? ሴቭን አናግረውና ልዕልናን አናግራትና ቲምን አናግሬ ነው ወደ አንተ መጣው።
በቃ perfect, thank you።
እሺ፣ ቀጥለ ሴቭ።
Okay፣ እሺ፣ አመሰግናለሁ። መጀመሪያ ለሰጠን እድል። ወንድማችን ዋንጋሪ ብስለት በተሞላ መልኩ አንዳንድ ሀሳቦችን አንስቷል። ስለ ሰንደቅ ዓላማውም እና ጉዳይ በ principle አይደለም። መጀመሪያ ይሄ የተጨቆንክበት ባንዲራ ነው የሚለውን ትርክት እንደሰሩት የምታውቀው ዛሬ ላይ አያነሱትም ነበረ። ዛሬ ላይ አያነሱትም ነበረ። በ de facto ኢትዮጵያ ያሳለፈችበትን የሀገራት ታሪክ ብትመለከት ከኦሮሚያ ከተለያዩ ከቦረና የተነሱ ንጉሶች ሰሜኑ ድረስ መጥተው ያስገበሩበትን ሁኔታ ማየት ትችላለህ። የተለያየ የኦሮምኛ ትርጉም ፍቺ ያላቸው ስሞች በአማራ ክልል ቦታዎች ላይ ስም ሲሰየም ታያለህ። ከጎንደር የተነሳም እንደዛ፣ ከሸዋ የተነሳም እንደዛ፣ ከትግራይ የተነሳም እንደዛ። ከአንድ ክፍለ ሀገር የተነሳ ንጉስ የተለያየ ቦታ እንትን ያደርጋል። ዛሬ ግን የኦሮሚያ ክልል ባንዲራ፣ የገዳን ስርዓት ባንዲራ አማራ ክልል ጨቁኖኛል እንዳላየው አይልም። ምናልባት ያህን ባንዲራ እንኳን እነዛ ንጉሶች አይተው ይዘውት ነበር እንኳን ብንል በዛ ላይ universal definition የለውም። ይሄ እነሱ ያመጡት ባለ አምስት ማዕዘን ኮከብ ዓለም አቀፍ የብሔር ብሔረሰቦችና የሃይማኖት እኩልነት አርማ ነው ተብሎ የተሰጠ definition የለም። ከየት እንደመጣ አላውቅም። ይሄ የመርህ ጉዳይ ከሆነ ይህ ባንዲራ ህዝብ ጨቁኖ ከነበረ ቢሆን ኖሮ የእነሱ ያመጡትን የኮሚኒስት ባንዲራ ይዞ የምታዩት አማራ አይታችሁ ነበር? አይታችሁ ታውቃላችሁ? ቴዲ፣ ከዚህ ቀደም ቢጫና ቀዩን ይሄ የቪየትናም የመጣውን የኮሚኒስት ባንዲራ የአማራ ህዝብ በስነ ልቦና ተቀብሎት የማያውቅም። አሁንም አልተቀበለውም፣ ወደፊትም አይቀበለውም። ለምን ልሙጥ እንደሚሉት አላውቅም። ህብረ ቀለም ነው ያለው፣ ሶስት ቀለም ነው ያለው ባንዲራችን፣ አረንጓዴ፣ ቢጫ፣ ቀይ ነው። ወንድማችን ዋንጋሪ እንደተናገረው በህገ መንግስት የተወሰነ ሰንደቅ ዓላማችን ነው። አረንጓዴ፣ ቢጫ፣ ቀይ እንትናችን ነው። የአርማ ጉዳይ ከሆነ ህዝብ ተወካዮች ምክር ቤት ሁለቴ ቀይሮታል እንዳለው ቀይሮታልም ተነጋግሮ ህዝቡ የሚወስነው ጉዳይ ነው። Universal definition አልነበረም። ዓለም አቀፍ ስምምነት እኩልነትን የምትሆን ከሆነ ያህን ባንዲራ ከተከተልክ ልሙጥ በተለምዶ የሚባለው ሶስት ህብረ ቀለም ያለው አረንጓዴ፣ ቢጫ፣ ቀይን ከተከተልክ በብሔር ብሔረሰቦች እኩልነት አታምንም የሚል definition ከየት እንደመጣ አላውቅም። እኔ አሁን ባደግኩበት ቤት ማህበረሰብ እሴት ያህን ባንዲራ እያውለበለብኩ ነው ያደግኩት። ልጆቼን የማሳድገው እሱ ነው። ከኢትዮጵያ አልፎ እስከ ካረቢያን ድረስ፣ እስከነ ኢቮ ሞራሌስ ቦሊቪያ ድረስ የነጻነት አርማ ተደርጎ የሚታሰብ፣ በርካታ የአፍሪካ ሀገራት እነ ሴኔጋል እነ ጋና ኮፒ ያደረጉት፣ ዓለም ላይ እስከ 18 የሚጠጉ ሀገራት የሚጠቀሙበት የፓን አፍሪካኒዝም ተምሳሌት የሆነው፣ እነ ኃይለ ስላሴ ማንዴላን ያሰለጠኑበት፣ እነ መንግስቱ ኃይለማርያም ሮበርት ሙጋቤን ያሰለጠነበት ሰንደቅ ዓላማ በጥቁር ቀለም እኩልነት የሚንጸባረቅ ሀሳብ ያለው ባንዲራ ለጭቆና ተምሳሌት አድርገው ትርክት ሲሰሩበት የመርህ ጉዳይ እንዳልነበረ ዛሬ ማሳያ ነው። የተለያዩ ትርክቶች አሉ። በመርህ ያልሆነ ትርክት ስለተሰራ ከኦህዴድም ከህወሓትም ብሔርተኞች ልክ ኦሮማራ ጥምረት ሲያመጡ እስከ ዛሬ ሲሉት ከነበረው ተቃራኒ የሆነ ሀሳብ ሲያንጸባርቁ ታያለህ። ዛሬም ደግሞ የህወሓት ብሔርተኛ በመርህ ስላልሆነ መጀመሪያም ያህን ስም ማጠልሸትና ማጥፋት ስታደርግ የነበረው ያህን ባንዲራ አረገችው። እኔ ያህን አርማ ያለው ያህን ኮከብ ለምሳሌ እኔ አላምንበትም። የኢትዮጵያ ህዝብ አብላጫ ድምፅ ካመነበት በ democratic way የህዝብ ተወካዮች ምክር ቤት ወስኖ ህዝባችን ድምፁ ተሰምቷል ብዬ ካመንኩና ህዝቡ ግን 50+1 ያህን ከመረጠ የኢትዮጵያ የፌዴራል ዲሞክራሲያዊ ሪፐብሊክ ኢትዮጵያ አርማ ነው ብዬ ለመቀበል ግዴታ ዝግጁ ነኝ። ያ ሆኗል ብዬ ስላላሰብኩ፣ የአማራ ህዝብ ያን ስነ ልቦና ይገልጻል ብሎ ስላላሰበ አልተቀበሉም። የሰጡንንም የክልል ባንዲራ አንቀበልም። አሁን የክልል መዋቅር የፌዴራሊዝም ምናምን ጥያቄውን እንተወና ነው የሚሰሩት ትርክት ግን ለነሱ ፖለቲካ እንዲያመቻቸው ልክ የቀዩ መጽሐፍ ፌዴራሊዝም ላይ ይሄ የመከላከያው ላይ ልክ ጠቅላይ ሚኒስትሩን በፊት ሲናገር ነበረ። ልክ እሱን ያልጠበቀ ሀገርን ክህደት እንደሆነ ቀዩ መጽሐፍ የፖለቲካ ሰነድ እኮ ነው። የኢፌዴሪ መከላከያ ሰራዊት አባል ግን እሱን ለመጠበቅ ቃል ኪዳን ይገባ ነበረ።
Okay።
በቀረው ደቂቃ አማራ ፋኖ ትግል ከጀመረ ሶስተኛ ዓመቱን ይዟል። አሁን ያላችሁበት ነባራዊ ሁኔታ ምንድን ነው? አንዳንዶች አማራ ፋኖች አሁን ያሉበት ሁኔታ ወደፊት መሄድ አይደለም ወደኋላ ለመመለስ የማይችሉበት ሁኔታ ላይ ናቸው ያሉት ይላሉ። አንዳንዶች ደግሞ ያሉባቸውን ልዩነቶች አጥብበው ጠንክረው እየመጡ ነው። ምናልባትም ለብልጽግና መንግስት፣ ለፌዴራል መንግስቱ አስጊ በሚሆንበት ደረጃ ላይ እየደረሱ ነው ይላሉ። አንተ እንዴት ነው የምትገመግመው?
Okay.
ሚሳይልም እንደሰራችሁ እንደዚሁ ዘሪሁን 13 የሚለው ቀደም ሲል በ background እያሳየኝ ነበር። በሱስ ጉዳይ ላይ ያላችሁ የእናንተ ትንታኔ ምንድን ነው? ማወቅ ስለምፈልግ ነው።
Okay፣ የአማራ ፋኖ በጎጃም የተለያዩ አይነት መሳሪያዎች አምርቻለሁ የሚል መግለጫ አውጥቶ ነበረ። እሙን ከሆነና ህዝባችንን ለመከላከል ተገቢ መሳሪያ አምርቶ ከሆነ እንኳን ደስ አላችሁ መልእክት አስተላልፋለሁ። ገና ለጥቅም ያልዋለም ከሆነ ግኝቱና ሙከራውን ሳላደንቅ ማለፍ አልፈልግም። አድንቄ አልፋለሁ። የአማራ ፋኖ ወቅታዊ ሁኔታ ምንድን ነው? ወቅታዊ ሁለት ድርጅቶች
ሳይተኮስበት እንደተማረከ ነው የሰማሁት ነው።
Okay፣ አይ ጥሩ ነው። እንደሱ ከሆነ ያው ማንኛውም አማራ መቼም ጦርነት ላይ አይደለም፣ የህልውና ትግል existential threat አለን ብለን እየተዋጋን ስለሆነ የሚደነቅም የሚመሰገን ነገር ነው። መቼም በራስ ተነሳሽነት የሚሰራ መሳሪያ ካለ የሚደነቅ ነገር ነው። ሙከራውም ይደነቃል። እንደዚህ ሲዘብቱበት ሲሳለቁበት አይቻለሁ። እንደሚሉትም የሚያስቅ ነገርም ሆኖ ቢሆን የሚገርም ነገር አይደለም። መሞከራቸው ራሱ አንድ የሚበረታታ ነገር ነው እንጂ የሚያሳፍር ነገር የለውም። እንደ false propaganda ተጠቅማችሁታል ካለ ደግሞ basic common characteristics of war ነው፣ የጦርነት እንትን አንዱ አካል ነው መሳሪያ ማስተዋወቅ። ስለዚህ የሚገርም ጉዳይ የለውም። በጠቅላላ ግን ስገልጸው የአማራ ወቅታዊ የፋኖ ትግል ከምን ጊዜም በላይ ወደፊት የተጎተተበት ምክንያት ነው። ሰዓት ላይ ነው የምንገኘው። ይሄ ህዝባዊ ትግል ህዝባዊ እምቢተኝነት ነው። ጠቅላይ ሚኒስትሩ ተሳልቆብን በቃም ብለን ሰላማዊ ሰልፍ ወጥተን ተለይተን አንገደል፣ ንብረታችን ተመርጦ አይቃጠል፣ ትርክት ይቀልበስልን፣ ጨቋኝ እንደ ህዝብ ከ preamble ኡ ህገ መንግስት እኮ የተዛባ የህዝብ ግንኙነት አለ ነው የሚለው። ጥቂት ግለሰቦች
የአማራ ፋኖ አሁን እያደረገ ያለው ህዝባዊ እምቢተኝነት ነው
የጀመረው በህዝባዊ እምቢተኝነት ነው። ትጥቅ አስፈትቶ
አሁን ያለው ህዝባዊ እምቢተኝነት ነው ማለት ይቻላል።
አዎ፣ ህዝባዊ እምቢተኝነት ነው ትግሉ፣ ህዝባዊ ትግል ነው። የአማራ ፋኖ ህዝባዊ ትግል ነው። እሱን ላስረዳ ባለችኝ ደቂቃ ቴዲ።
በቂ ደቂቃ ስታለው አሁን ህዝባዊ ከተባለ ለምንድነው የአማራ ህዝብ እንደ ህዝብ ያልደገፈው? ለምሳሌ TPLF ላይ በነበረው ዘመቻ የትግራይ አብዛኛው፣ ሁሉንም ማለት አልችልም፣ አብዛኛው ህዝብ ከ TPLF ጋር ሆኖ የፌዴራል መንግስት ሰዎችም እንዳመኑት የሀገር መከላከያ ሰራዊት ላይ እርምጃ ወስዷል። ዛሬ አማራ ክልል ላይ የሆነ ያለው ይሄ ነው ወይ? እኔ ጓደኞቼ ጋር ደውላለሁ፣ ጓደኞቻችሁ ጋር ትደውላላችሁ። አብዛኞቹ ግማሾቹ night club ናቸው፣ ግማሹ ጣናነሽ የምትባል መርከብ ሲመጣ ከጅቡቲ ጀምሮ እስከ አቀባበል ድረስ እያጨበጨበ የሚቀበል ነው። ሰልፍ ይወጣል፣ የዕለት ተዕለት እንቅስቃሴ ያደርጋል። Cause ኣችሁን ለህዝብ ሸጣችሁ በማሳመን ረገድ ደካማ ናችሁ። ለህዝብ ሸጣችሁ ህዝብ persuade አድርጋችሁ ከጎናችሁ አሰልፋችሁ ቢሆን ኖሮ የሀገር መከላከያ ሰራዊት አንድ ቀን አያድርም ነበረ፣ ህዝቡ ስላልተቀበላችሁ ነው የሚሉ ወገኖች አሉ። ምን ትላለህ?
ይህን ሂስ አልቀበለውም። በአብላጫው የአማራ ድምፅ፣ የአማራ ህዝብ ስነልቦና የደረሰብንን የህልውና አደጋ ተረድቶ የትጥቅ ትግሉ እንደሚደግፍ እርግጠኛ ነን። የሰላም አማራጮችን በሁሉም መንገድ ሞክረን ስለሆነ ማለት ነው። እና በፖለቲካ ርዕዮት ልዩነት ሳያደርግ ይሄ መንግስት የዜጋ ፖለቲካ አራማጆችንም ብሔርተኞችንም የኢትዮጵያኒስቶችን የኢትዮጵያ nationalist ኦችንም ከአማራ የወጡትን በአጠቃላይ ፖለቲከኞች በጠላት በመፈረጅ በእስር ቤት ከአላግባብ ከፍርድ ቤት ትዕዛዝም ውጭ ይሁን ያለመከሰስ መብት ሳያነሳም ይሁን በምንም ይሁን ከሀገር እያሳደደ እያሰረ እየገደለ መሆኑ እሙን ስለሆነ ብቸኛ አማራጫችን ትጥቅ ትግል አድርገን ገብተንበታል። የህዝብ እንዳልከው ልክ እንደ ትግሬው እንትን የሚለው ምንድን ነው፣ እኛ በፕሮፓጋንዳ የተሰራና በልሂቅ የተጀመረ ትግል አይደለም። ወንድሜ ቴዲ እንድትረዳን የምፈልገው ምንድን ነው፣ ህዝባዊ እምቢተኝነት ነው ብዬ የጀመርኩት ለምንድን ነው? ሰባት ሰዎች ልክ አሁን ደደቢት በረሃ ላይ ወጥተው ልሂቃን ናቸው። Ideology ቀርጸው አማራ ጨቋኝ መደብ ብለው ተነጋግረው መዳረሻችን ይሄ ነው፣ በዚህ ተራራ ላይ እንዲያልመን ከዚህ ፈንድ ተቀብለን ምናምን ብለው ወጥተው የጀመሩት ትግል ነው። የአማራ ፋኖ ህዝባዊ ትግል ግን የኦህዴድና የህወሓት ብሔርተኛ እስከ አፍንጫው በታጠቀበት ሰዓት ማንነታችንን ርስታ ትርክት ሰርቶብን በማንነታችን እየጠላን እነሱ እስከ አፍንጫቸው በታጠቁበት ሰዓት ትጥቅ ፍቱ ሲለን የጀመርነው ትግል ስለሆነ ህዝባዊ እምቢተኝነት ነው። በልሂቃን መካከል መስማማቶች ላይኖሩ ይችሉ ነበር። በዚች 4 ዓመታት የታየው በሶስት አሁን በአፋባና በአፋህድ ብቻ መጠርነፉ ራሱ በጣም ትልቅ ስኬት ድል ነው። ሰባት ሰዎች፣ ሶስት ሰዎች፣ 10 ሰዎች፣ 20 ሰዎች ወጥተው ልሂቃን የአማራን ችግር እንፍታ ብለው የጀመሩት ትጥቅ ትግል አይደለማ፣ ህዝባዊ እምቢተኝነት ነው። ትጥቅ ፍታ ሲባል ደንግጦ ወደ ህልውና ትግል የገባ ነው። ትላንት በመንግስት ሲሞከሽ የነበረው ልዩ ኃይሉ ፋኖ ነው የወጣው። በልሂቃን ደረጃ ተሰብስቦ የወጣ አይደለም። ዛሬ ላይ በሁለትና በሶስት ድርጅት መወከላችን እንደ ትልቅ ድል ነው እንጂ የማየው እንደ ስኬት እንደ ተንጓተተ ምናምን አይደለም። በልሂቃን በሰባት ሰዎች ደደቢት በረሃ የጀመረው የህወሓት ትግል እኮ ፌዴራል መንግስትን መገርሰስ ችሏል። ግን ዓላማ አንግቦ ጨቋኝ ተጨቋኝ ትርክት ሰርቶ ህዝቡን በብሔርተኝነት የሚቀርጽበትን በደሉን ነግሮት ምናምን ነው።
አንዴ ቃል
Okay፣ እኛ ግን ህዝባዊ እምቢተኝነት ነው። ህዝቡ እምቢ ብሎ ትጥቅ አንፈታም፣ አትገድሉንም፣ ርስታችንን አትቀሙንም፣ ማንነታችንን ትርክት አትሰሩበትም ብሎ የጀመረው ትጥቅ ትግል በሊቃን የተጀመረ ሳይሆን በህዝብ ከታች ወደ ላይ የወጣ ትግል ነው። ከታች ወደ ላይ የወጣ እየተጠረነፈ የመጣ ነው። ዛሬ ላይ አማራ ፋኖ በጎጃም፣ አማራ ፋኖ ብሔራዊ ኃይልና አፋሕድ ንግግር ጀምሯል። ልሂቃኖቹ 14ተኛ ቀናቸው ነው። ከትላንት ወዲያ አሜሪካ ላይ ስብሰባ አድርገው አንድነት ጥሪ ከሶስት ድርጅት መጥቷል። እየነበሩ የነበሩ የውስጥ ሽኩቾች፣ የጎንዮሽ ሽኩቻ፣ የፖለቲካ ርዕዮት ልዩነት የሚፈታበት ጊዜ ቅርብ ነው። የሚፈታበት ጊዜ በጣም ቅርብ ነው። በዚች 4 ዓመት achieve ያደረግነው አንድነትና unity ሊሞገስ የሚገባ ነው። ህወሓት እኮ ኢዲዩን በልታለች። ህወሓት መኢሶንን በልታለች እኮ፣ ኢህአፓን ብላም በልታ እኮ ነው እዚህ የደረሰችው። ሻዕቢያ ጀብሃን በልታ ነው። ከዛ በኋላ እዚህም ሲመጡ እንዴት እንደተገፋፉ ማየት እንችላለን። ስለዚህ ይህን ህዝባዊ ትግል እንዲያም አንድነት ላይ ከፍተኛ ስኬት እንዳደረገ ነው እኔም ማምነው።
Okay፣ እሺ፣ thank you, thank you ሴቭ።
እሺ፣ thank you ቴዲ።
Thank you ሴቫችን። በነገራችን ላይ አዳዲስ ሰዎች በጣም እዚህ በቅርብ ካወቅኳቸው ሰዎች ደስ የሚል ትንታኔ ከምሰጥ ልጅ ነህ። በጣም ስላወቅኩ ደስ ብሎኛል። Thank you brother፣ እንኳን መጣ። እንዲህ ያሉ አዳዲስ ሰዎች ሲመጡ follow አድርጓቸው። ቤታቸውን ከፍተው የሚሰጡት ትንታኔ ወይም ደግሞ በሚገቡበት ቦታ ምልክት እንድታገኙ፣ እንዲህ ጎበዝ ተንታኞችን ስታገኙ follow አድርጓቸው እና live የሚገቡበትን ቦታ ሁሉ ማየት ትችላላችሁ። እሺ ልዕልና ይሰማሻል? እህቴ?
ሰላም ነው ቴዲ፣ ይሰማል? Sorry።
አለሁልሽ አለሁልሽ፣ ይሰማኛል።
ስልክ እየመጣብኝ የወጣው እንትን አስቸገርኩ። Sorry።
ችግር የለውም።
አለን አለን። I guess ከመሳሪያውን መጀመር እችላለሁ። I guess በጣም የሚያሳዝን ነው። ለምን ማድረጉ ራሱ እንዳስፈለገ አልገባኝም።
መሳሪያውን ስትይ መሳሪያ መሆኑን አምነሻል ማለት ነው።
መሳሪያ ነው የሚሉትን I guess የሚሉትን ማለታቸው ለምን ማለት አስፈለገ ነው። ለምን announcement? እኔ በጣም ይከብደኛል እንደዚህ አይነት ነገር ላይ። የተወሰነ ምንም understand ማያረግ society ን ለማታለል ለማምታታት ከሆነ ሊጠቅም ይችላል። በሌላው በኩል ደግሞ ግን መልሶ አማራን ነው የሚያዋርደው። በአማራ ስም ነው ያሉት፣ በአማራ ስም እያደረጉት ነው ያሉት። ወደዱም ጠሉም ያ ነው reality ው። አልዋሽም። መጀመሪያም ዘሪሁን የሚባለው ነገር ሲመጣ በጣም ነው የሚያበሳጨው። ማውራት ራሱ ነው shame ነው የሚያሸማቅቃሉ ለአንዳንዴ ማለት ነው። እንዴት እንደሚጠቅማቸው እኔ ምንም calculate አድርጌ ለማድረግ ሞከርኩኝ። ሁለተኛ ጊዜ ሲደገም ሳይ በጣም ነው የሚያሳዝነው። ብቻ እንዴት አድርጎ እንደሚጠቅማቸው አላቅም። ምንም ማህበረሰብ ያልተረዳ ኦ በቃ ይሄንን ሰርተዋል አይነት ነገር ከሆነ ሊጠቅም ይችላል። Other than that ይጠቅማል ብዬ አላምንም። ይጎዳል የአማራን ስምም ግን በተለይ አማራ ነኝ ብሎ እንደ አማራ እቆማለሁ የሚል እንደዚህ ሲያደርግ ስታይ በጣም ነው እኔ የሚገርመኝ። Not only that አይደለም፣ በሚገርም ሁኔታ አሁን ቅድም እንደውም ቆይ
ምንድን ነው ምልሽ የሆነ ዓላማ ይኖራቸዋል እንደዚህ አይነት ነገር መሳሪያ ብለው ሲፈጥሩ፣ አንደኛ መሳሪያ ነህ ብያለሁ፣ መሳሪያ ነህ ብለው ተከታዮቻቸውን በግድ ለማሳመን ነው፣ ገንዘብ ለመሰብሰብ ነው፣ እውነትም መሳሪያ ስለሆነ ነው። መሳሪያም ከሆነ ደግሞ ጥያቄ ይነሳል። ምን አይነት መሳሪያ ነው? Cruise ነው? Ballistic missile ነው? Interceptor ነው? ምንድን ነው? እሱን ማስረዳት አለባቸው። የሆነ ሆኖ ግን ምን
እኔ መሳሪያ ነው ብዬ አላምንም። እዛ ከማን በጣም በሃይማኖት involve ያደረጉ መጽሐፍ ይሄ በመስቀል በሃይማኖት ጥይት አይመታችሁም ከራሳቸው የተናገሩትን ነገር ነው የምልህ። ጥይት አይመታችሁም እያሉ እንደ እንትን እንደሚሏቸው ሁላ እንደዛ አይነት shit ነው በብዛት የምሰማው። So ይሄንንም በቃ ይሄን ሰራን፣ ይሄንን protect ያደርገናል፣ ይሄ በዚህ እናደርጋለን ብለው ማሳመን የሚችሉትን ማሳመን ስለሚፈልጉ ነው ብዬ ነው ማምነው። ቴዲ፣ ሌላ ነገር ይጠቅማል ብዬ አላምንም። መሳሪያም ነው ብዬ ለማመን ይከብደኛል። To be honest with you የሆነ ትንሽ የሚፈነዳ ነገር maybe ሊሰሩ ይችላሉ እንጂ እንደዚህ ይሄን ያህል እንትን የሆነ መሆን መወራትም ያለበት ነገር ነው ብዬ አላምንም። It's shameful። በጣም ነው የሚያናደው ቴዲ። ለማውራት ራሱ በጣም ያመኛል። To be honest with you ያበሳጫልም ነው ምን እንዴት አድርጎ እንደሚጠቅማቸው አላውቅም። እኔ to be honest አማራ ናቸው ለማለት ራሱ አንዳንዴ የሚከብደኝ ሲቹዌሽኖች እንደዚህ አይነት situation ሲፈጠርና ሌላ እንደ example እንኳን ልንገር። ሰሞኑን ይሄ company አለ፣ ኦቪድ construction company ነው። በብዛት አዲስ አበባ ውስጥ construction ይሰራል። ባለቤቱ አማራ ነው። ሰሞኑን ይሄ ሰውዬ ነው attack የሚያደርጉት፣ አብይ በጀርባው የአብይ ነው እያሉ ማለት ነው። የአዲስ አበባ like one of the best የሚባለው ኢትዮጵያ construction company ላይ ኢትዮጵያ አዲስ አበባ ላይ የሚሰራ፣ አፍሪካ ውስጥ በሚገርም ሁኔታ ይሄ ሰውዬ በ TPLF ዘመን construction ኑን ኢትዮጵያ ውስጥ ሊጀምር ሲል ወያኔዎች ነው ብለውት ያባረሩት ሰውዬና ኬንያ ውስጥ የሚሰራ ሰውዬ ነበረ። እኔ company ዎችን በጠቅላላ ምን እንደሚሰሩ፣ ምን አይነት company ዎች እንዳሉ በጠቅላላ ስለማይ ነው የምነግርህ። ሰሞኑን እነ ዶክተር ሰናይት የምትባል ሴትዮ እንኳን attack እያደረጉ ነው። Illegal abduct እያደረጉ ስሙን በጠቅላላ። ይሄ እንግዲህ ሳውዲ አረቢያዎች እንኳን they get amazed፣ አፍሪካኖች get amazed እየሆኑበት ያለን company ምንም አይነት evidence ሳይኖራቸው እንደዛ አይነት news እየተሰራ ነው። እነ መሳይ እየሰሩበት ነው። እነ ሰናይት እየሰሩበት ነው። So ለእኔ አማራ ነኝ የሚል ሰው how is it possible? ለአማራ እንዴት አድርገው ሊያስቡ ይችላሉ እነዚህ ሰዎች? አብይ በአንድ በኩል እያጠፋብን ነው፣ አማራዎችን ባለሀብቶችን እያሰቃየ ነው ይለዋል። At the same time ላይ ግን ምንም ነገር evidence ሳያሳዩ አሁን less than 10 minutes ago በጣም ገርሞኝ እያየሁት እያለ ነው አንተ ስልክ እንትን የመጣብኝ እና እንትን ያልኩት። በቃ one of the best construction የሚባለው ማለት ለማመን ራሱ እኔ ይከብደኛል። እነዚህን ሰዎች አማራና ወይ evidence ካላቸው evidence ኣችን ይሄ ነው ይበሉ። Evidence አያሳዩም። የራሳቸውን ነገር ብቻ ነው የሚነግሩ። Source ምናቸው እንደሆነ አይናገሩ።
ሰውየው ማን ነው? ባለቤቱ ማን ነው? የኦቪድ?
አማራ ነው። Dear, I just እንትን ማለት አልፈለግኩም።
አማራ ነው። ሰውዬው ከዚህ በፊት በ construction ስራ ውስጥ ይታወቃል።
አዎ፣ በጣም well known። ከኢትዮጵያ በኬንያ በ TPLF ጊዜ ነበር ይሄን የ construction company ው መጀመር የሚፈልገው የነበረው። TPLF no ብሎት ኬንያ ውስጥ ነበር የሚሰራው የነበረው። የሚገርም ነገር አሁን ኢትዮጵያውንስ መጥቶ ኢትዮጵያ አዲስ አበባ ላይ most of አዲስ አበባ ላይ እንትን construction እንትን የሚለው ይሄ company ነው። እነዚህ ሰዎች ይሄን ሰውዬ attack ካረጉ እኔ አማራ ነው evidence ራሱ እንኳን የለውም። የሚገርም ነገር የሚሰሩት news እንኳን ነው የምልህ no evidence ማለት ነው። አንተ እንደው እንደ journalist የራስን ነገር እንደው አይተህ እንኳን በራስ እንትን ብትናገር በጣም ደስ ይለኛል ቴዲ፣ to be honest። እነዚህን ሰዎች ራሱ እንደው ከየት ነው የሚያመጡትስ? በተረት ተረት ከህዝብ ጋር ማምታታትና at the same time ላይ ባለሀብትን እንትን እያልክ ነው፣ እያባረረ ነው፣ የእንትን እያለ ነው እያልክ at the same time ላይ ግን የራስህ abduction፣ illegal abduction ብለህ እንደዛ አይነት ጽሁፍ ስትጽፍ እንዴት እኔ ለመቀበል ራሱ hard for me እነዚህን ሰዎች ነው የምልህ። ባለፈው እኔ ከነሱ ከእሷ ሴት ጋር ችግር እንኳን እንትን ያልኩት አማራዎች በሚገደሉበት ጊዜ ነው። ምንድነው ማድረግ ያለብን? Special force ኡ እንኳን ገብቶ ማዳን ካልቻለ ራሳቸውን protect እንዲያደርጉ እንኳን ለምን ማስታጠቅ አልተቻለም የሚባል ጥያቄ እንድትጠየቅ አድርጊያት። ሴትዮ የመለሰችው እሱማ የብአዴን arm deal ነው ነው ያለችው። ምን ይደረግ ታዲያ ስትባል በ UN ወጣው ሱዳን ውስጥ ይረዱ አለች። የዛን ሰዓት ላይ ሱዳን ውስጥ civil war አልተጀመረም። God knows አሁን ምን ምን ሊኮን እንደሚችል እንደነበረ አላውቅም። To be honest with you, basically ህዝቡ ተፈናቅሎ የወጣው በ UN እነሱ ገንዘብ እንትን እያሉ መጠቀሚያ ሊያደርጉት ነበር ማለት ነው። ለእኔ እያየሁት ያለሁት ማለት ነው። አሁንም የሚያደርጉት ነገር challenge የሚያደርጋቸው at least Evidence ካላችሁ፣ evidence ተገፍቶ በ TPLF ዘመን የወጣ ሰውዬ፣ accept እንኳን እንዳይደረግ የተደረገ ሰውዬ፣ ኬንያ ውስጥ ከሀገሩ ላይ መስራት አቅቶት ኬንያ ውስጥ የነበረ ሰውዬ አሁን ኢትዮጵያ ውስጥ one of the best company ሆኖ አሁን ሰሞኑን በጠቅላላ የሚጽፉት እንደዛ ነው። Abduction እያሉ ማለት ነው። Illegal abduction። እነዚህ ናቸው እንግዲህ ለአማራ አሳቢዎች ማለት ነው። አማራ ለአማራ ነው የምንቆመው ይላሉ፣ ግን challenge ሊያደርጋቸው የሚኖር ሰው ይገባል ብዬ ነው ማምነው። ሰሞኑን እና we'll talk about it more ብያለሁ። አሁን ገና ነው ያየሁት። To be honest በጣም ነው I was amazed።
ግን ቆይ፣ አሁን አንድ ጥያቄ ካመጣሽው አይቀር፣ በነገራችን ላይ systematically አሪፍ ማስታወቂያ ነው የሰራሽላቸው ያለሽው በ prime time ላይ።
አይ።
እሺ።
I didn't even realize, to be honest.
እንደዚህ አርማቸው የታየ፣ ምክንያቱም ሚሊዮኖች ያዩታል፣ record የሚያደርጋለ፣ እንደገና ዩቲዩብ ላይ ይጫናል። አሪፍ ማስታወቂያ ነው። እሺ ይሁን። ቁም ነገር፣ አሁን ለምሳሌ የአንዱ ይሄ የ free market economy አንደኛው advantage ጎኑ ምንድን ነው? Private sector ኡ ይበረታታል። ገባሽ? አሁን ምን ማለት ነው? በ construction ዘርፍ ላይ የተሰማሩ እነ አያት አሉ፣ እነ ዲኤምሲ አሉ፣ እነ ጥሩ ሰንሻይን አሉ። አሁን ብዙ ጊዜ ግንባታዎችን ወሰደ ሲባል የሚሰማው ኦቪድ፣ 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 ኦቪድ ነው። ለምንድን ነው ኦቪድ የሚወስደው?
እኔ the way they build
በስራዎቹ ከዚህ ቀደም ዲኤምሲ የሚባል ማንም ሰው ሊመሰክርለት በሚቻል ደረጃ ባለሀብቶቹ bankrupt እስኪሆኑበት ጊዜ ድረስ የሚሰሩት መንገድ ቻይናዎች ከሚሰሩት በ100 እጥፍ የሚበልጥ ነው። ጠንካራ ቆንጆ መንገድ ይሰራል ዲኤምሲ። ከዛ bankrupt ሆኑና ከጨዋታ ውጭ ሆኑ። አሁን ይሄ ብዙ ጊዜ በዜናዎች የምንሰማው ይሄ ድርጅት የሚወስደው ስራው quality ስላለው ነው ወይስ በምን መስፈርት ነው ትላልቅ mega mega ፕሮጀክቶች የሚወስደው?
Quality ውም ነው፣ በተለይ ደግሞ ፍጥነቱ ነው።
ሌላው ደግሞ ሁለተኛው ለዚህ ድርጅት ብቻ ስራዎች የሚሰጡ ከሆነ፣ እንደምሰማው ከሆነ በ construction ዘርፍ ላይ የተሰማሩ ሌሎች የሀገራችን ሀገር በቀል ባለሀብቶች complain እያደረጉ ነው። ምክንያቱም quality የሚሰሩ ስራ quality ከሌለው quality እንዲኖረው ምክር ሀሳብ ታቀርቢያለሽ፣ ታስገድጃለሽ፣ እንዲበረታቱ ታደርጊያለሽ። አሁን ለዚህ ብቻ መሰጠቱ እያጉረመረሙ ነው። አንዳንዶች ደግሞ ዘግተውም ጥለው እየወጡ ነው። እና
እኔ እያየሁት ያለው ቴዲ፣ construction company ው ፍጥነቱ ነው። To be honest with you ፍጥነቱና quality ው ነው። በዚህ time ላይ ነው የምነግርህ። አሁን ለምሳሌ እንደ IMF ያሉ ባንኮች እንኳን ነው የምነግርህ any እንትን ሲሰጡ አንድን ፕሮጀክት ይሰጡህና በ2 ወር ማለቅ ያለበትን በ6 ወር ውስጥ መጨረስ አለብህ ይለዋል። በ2 ዓመት ማለቅ ያለበትን በ6 ወር ማለቅ አለብህ ይለዋል። ፍጥነታቸው ተገጣጣሚ እንትኖች ናቸው ያላቸው፣ በጣም የተለየ ነው። ኢትዮጵያ ውስጥ እንዳሉት አይደለም። ስራቸው quality ውም anything የሚሰሩትም ነገር ኬንያ ውስጥ የሰሩትንም ነገር ማየት ትችላለህ። ኢትዮጵያን ውስጥ የሰሩትን ማየት ትችላለህ። You have to keep up ሌሊትም ቀንም እና የምትሰራና ኢትዮጵያ ውስጥ የተለመደ ደግሞ style የምትሰራ፣ የወደድክም ጠላህም ከዛ ፍጥነት ከዚህ አይነት company ጋር compete ማድረግ መቻል አለብህ። To be honest with you compete ማድረግ አለብህ ብዬ ነው እኔ እማምነው። Competition የሚያረል ሌላውም እኔ competition መኖር መቻል አለበት፣ ለእነሱ ብቻ መሆን አለበት ብዬ አላምንም። Anybody compete ሊያደርግ የሚችል በዛ quality ም እና compete ሊያደርግ የሚችል ያንን እድል ማግኘት አለበት ብዬ ነው ማለት ነው። ምክንያቱም መአት ፕሮጀክቶች ነው investor ኦች በጠቅላላ ኢትዮጵያ ውስጥ የሚገቡት፣ መአት different kind investor ኦች ነው የሚገቡት። ያንን ተከትሎ የሚሰራ እስካለ ድረስ እንትን ነው ብዬ ነው ማምነው። እነዚህ ሰዎች ግን የምጠይቀው ነገር ስማቸውን የሚያጠፉ ከሆነ ጽፈው ብቻ አለምንም evidence ከሚያወሩ ከነ evidence ኡ ብትጠይቅልኝ በጣም ደስ ይለኛል። ቴዲ፣ እመለሳለሁ።
እሺ፣ ይህን ፕሮግራም ዩቲዩብ ላይ ስወስደው ኦቪድ የሚለውን ስም ሸፍነዋለሁ። ተገቢውን ክፍያ ካልከፈሉ እንዲሁ ዝም ብዬ ማስታወቂያ አልሰራላቸውም።
ኧረ ቴዲ እኔ
ማለት ነው። በሚሊዮኖች ሌሎች በብዙ ሺዎች የሚቀባበሉት እንትን ላይ ምክንያቱም ግንባታ የሚገነቡ ተከፍሏቸው ነው አይደል? ስለዚህ የአየር ሰዓት በነፃ ሲወስድ የተከፈለውን የሆነ ነገር ወዲህ ሊል ይገባል። ካልሆነ ሸፍኜው ነው edit አድርጌ ነው post ማድረግ።
ፍጹም ሊቆረጥ ይገባል። ቴዲ ስም ግንባታ አድርጋላችኋለች በጥራት አንደኛ በእንትን ምናምን እና ያስጠይቃል።
Yeah.
ድርጅቱ ያለችውን ከሆነ የማይሰራው ያስጠይቃል። እና promotion cut አድርገው።
ብዙ ሰዎች ያሉ ቢያንስ in and out እያሉ
አሁን ይሄኛውም ገና ስለምን ሳያጣጣ እንኳን አማራ ነኝ ይላል። አስበው እስኪ God make sense።
ዋናው አጀንዳችን እንዳንወጣ ነገር እየሆን ያልኩት እኔ ግን እንትን ስለው ሸፍነዋለሁ። እንዳትሸፍነው okay ብለው ራሳቸው እንትን ካሉ እንዲሁ ለቀዋለሁ። ስለዚህ አድማጭ ተመልካቾች ይህንን ፕሮግራም ኦቪድ የሚለውን ሳልሸፍን ዩቲዩብ ላይ ከጫንኩት ተከፍሎኝ እንደሆነ ልብ እንድትሉ አሳስባችኋለሁ። ካጠፋሁት ደግሞ የአየር ሰዓቴን በነፃ መስጠት ስላልፈለግኩ እንደሆነ፣ ምክንያቱም ዝም ብለን የአየር ሰዓት ለማስታወቂያ መስጠት ስለሌለብን። እሺ thank you ልዕልናችን። ከልዕልና ቀጥለው ወደ ቲም ዩኒቨርሲቲ እንሄዳለን። በሚሊዮን እየወሰደ በነፃማ እንደዚህ አይሰራለትም። እሺ team ኣችን 8 ደቂቃ አለ ወንድሜ።
አመሰግናለሁ ቴዲሾ። እንግዶችን ሁላቸውንም ሰላም ብያቸዋለሁ። እንደምን ከረማችሁ? ደህና ናችሁ ወይ ብያለሁ። ሰንደቅ ዓላማን በተመለከተና በትግራይ ብሔራዊ ክልል በተለምዶ ለፈገግታ አምባሻ የሚባለው emblem የሌለበት መታየቱ እሱ ላይ የተወሰነ እልና ከዛ ወደ አማራ ፖለቲካ እገባለሁ። ትንሽ ማስተካከያ፣ ቅድም አንቀጹን ስታነብልን አንቀጽ 3 ላይ የኢትዮጵያ ሰንደቅ ዓላማ ይልና ምን ብለህ ነው አንብበህ የነበረው? ከሰንደቅ ዓላማው ላይ የሚቀመጠው ብሔራዊ አርማ የኢትዮጵያ ብሔር ብሔረሰቦች ብለህ ነው ያነበብከው። ብሔሮች ነው የሚለው። ብዙ ጊዜ እሱ ጋር ክፍተት ይታያል። እሱ ክፍተት ወደ ላይም ይታያል። ብዙዎቹ መግቢያውን ሲጠቅሱ ብሔር ብሔረሰቦች ነው ብለው የሚጠቅሱት። ጥያቄ ያጭራል እኮ፣ የትኛው ብሔር ብሔረሰቦች የሚል ማለት ነው። ብሔሮች፣ ብሔረሰቦችና ህዝቦች ይሄ ነው። እሱ ሆኖ ሌላ ጥያቄ እዚህ ላይ የሚያነሳ ሌላ ጥያቄ ይኸውላችሁ፣ የኢትዮጵያ ከሰንደቅ ዓላማው ላይ የሚቀመጠው ብሔራዊ አርማ፣ ኢትዮጵያ የብሔሮች ሀገር ናት ብለህ ከበየንክ በኋላ ብሔራዊ ካልክ የትኛው ብሔር ብሔራዊ? ኢህአዴግ እኮ ጉድ ነው ያደረገን። ኢትዮጵያ የብሔሮች ሀገር ናት ካልክ ብሔራዊ ባንክ እንዴት ትላለህ? ሀገራዊ ትላለህ ወይም ህብረ ብሔራዊ ትላለህ እንጂ። እሱን ያዙልኝ። ከዛ መልስ አጭር እዚህ ላይ comment ለማድረግ ያክል ቀለማቱም አይደለም አምባሻውም አይደለም፣ ነገርየው ፖለቲካ ነው። Emblem ኡ ያለበትን ሰንደቅ ዓላማ የሚቀበሉ፣ የሚወዱ፣ የሚደግፉ ኢትዮጵያን በተመለከተ ያላቸው እይታ እንዴት ነው ነው ነገርየው። Emblem ኡ የሌለበትን የሚወዱ ኢትዮጵያን በተመለከተ ማለት ፖለቲካችን በተመለከተ ያላቸው እይታ ምንድን ነው ነው ነገርየው። እሱ ላይ ነው ድርድር መደረግ ያለበት፣ መነጋገር የሚያስፈልገው ማለት ነው። ወደ ትግራይ ከሄድን ትግራይ ውስጥ የፖለቲካ turmoil አለ። ህወሓት አክስሮናል የሚሉ ተጋሩዎች በጣም እንትን ያሉ አግጠው አፍጠው መጥተውበታል ህወሓት ላይ። የኔ ጥያቄ emblem ኡ የሌለበትን ባንዲራ ህወሓት ፈልጎት ነው እንደሱ የታየው የሚል ነገር ነው። Research ያስፈልጋል። Fact ላይ ተመስርተን መነጋገር ስላለብን ማለት ነው። ትልቁ ነገር ግን ባንዲራን በተመለከተ ነጭም ብናደርግ ቢጫም ብናደርግ ባንዲራ አይኖረንም ብንል፣ በነገራችን ላይ ብዙ ጊዜ ነው እሰማለሁ።
እኛ የራሳችን የሆነ ነገር አይኖረንም እንዴ? የሆነ በዓለም ላይ የሆነ ነገር መታየት ባንዲራ አይኖረንም ማለት አንችልም። ወይም ደግሞ ነጭ ብቻ ይሁን ማለት አንችልም። ዋናው ችግራችን ፖለቲካውን ለሁላችንም በሚሆን መልኩ ማከም አለመቻላችን ነው እንጂ እንትኑ አይመስለኝም። ጨርቅ ላለ ማለት ነው። ሰው እንዳይከፋ ተጠንቀቅ ብለኸኛል እና ለዛ ነው ከጨርቅ ያለፈ ስለሆነ ማለት ነው ባንዲራ እሱ ነው። የአማራን ፖለቲካ በተመለከተ October 8 እና 9 የተናገርኩትን ወደኋላ ማየት ነው። ምን ብዬ ነው ነበረው? ብዙዎቹ ዛሬ እነሱ እያሉ በየቀኑ ማዳምጠውን ለአማራ ጥሩ ነገር እንደሌለኝ ቀጥቅጠውኛል። ያኔ ጊዜ ደጉ ጊዜ ዳኛ ያሳያል ነው ያልኩት። ምንድን ነው ብዬ ነበረው? የሌሎቻችን ፖለቲካ ከድጡ ወደ ማጡ ይሻገራል። በአብይ አካሄድ ከድጡ ወደ ማጡ ይሻገራል። ድጥ ውስጥ ነው ነበር ነው ማለት ነው ሌሎቻችንም። የአማራ ፖለቲካ ግን ከማጡ ወደ መቀመቅ ይወርዳል ነው ያልኩት ነው የሆነው። አንድ በአንድ የሚሞግተኝ ሰው መምጣት ይችላል። ለምንድን ነው የአማራ ፖለቲካ ልዩ የሚያደርገው ከሌሎቻችን? ሁለት ኃይላት አሉ እዛ ጋር፣ ሁለቱም ወጥ የሆነ መልክ የሌላቸው Ethiopianist ነን የሚሉና የአማራ ብሔርተኞች ነን የሚሉ። አንድ ወንድማችን ኤርሚያስ ለገሰ አይተነው ጊዜ የምላት ነገር አለች። አይተነው ጊዜ ሰኞ ዕለት Ethiopianist ሆኖ ማክሰኞ የአማራ ብሔርተኛ ለመሆን ማይቸግረው አካል አለ። አንተ ብዙ ጊዜ የምታነሳው።
እሺ፣ አካሄድ።
ወንድሜ ሲያነሳ የአማራ ፖለቲካ ብሎ ነው የሚያነሳው እና አማራ እንደ ማህበረሰብ ከምታነሳ ያን ወይ elite ኡን ወይ ፖለቲካ ድርጅቱን ብታደርገው ሰብሰብ አድርገን ሀሳብን ለመረዳት ስለሚጠቅመን እንደዛ ባታነሳ አማራ ህዝብ ነው።
ትክክለኛ አካሄድ ነው። ምክንያቱም የአማራ ህዝብ ብዙ የፖለቲካ እሳቤ ስላለው specifically የፋኖ ፖለቲካ ማለት ትችላለህ። Specifically።
ይቀበላለሁ፣ ግን fact ኡ የዜጎቻችን ፖለቲካ ነው። እንትና ሳላስብ ቀርቼ አይደለም። አማራ ተነጥሎ ጥቃት እየደረሰበት ነው ካልን የአማራ ፖለቲካ ነው አይደል?
ለምሳሌ የኦሮሞ ፖለቲካ ብትል የኦሮሞ ፖለቲካ የትኛው የኦነግ ነው የትኛው ነው ብሎ specifically አስቀምጥ ልትባል ትችላለህ። ልክ እንደዛው የአማራ ፖለቲካ ወይም የትግራይ ፖለቲካ ስትል ባይቶና አለ፣ ሳልሳይ ወያኔ አለ፣ TPLF እንዳለ ሁሉ የፋኖ ፖለቲካ ብትል ለንግግራችንን መስመር ለመያዝም ይመቸናል።
ጥሩ፣ መልካም፣ እስማማለሁ። ነገር ግን fact ኡ የ elite ፖለቲካ የለም። Elite ኡ ዜጎችን hostage አድርጎ መከራ ያበላቸዋል እንጂ ፖለቲካው የዜጎችን። Elite ኡ incompetent ነው። የኦሮሞ elite ለኦሮሞ የመከራ ምንጭ ነው። የሲዳማ elite ለሲዳማ የመከራ ምንጭ ነው። የአማራ elite ለአማራ የመከራ ምንጭ ነው። ነገር ግን ፖለቲካው የማን ነው ከተባለ ግን የዜጎች ነው። ያልታረቀ ፖለቲካ፣ ያልታከመ ፖለቲካ የዜጎች ነው። ለዛ ነው አሁንም የኔ አቋም የእናንተን ግብዓት ወስጄ የዜጎቻችን ፖለቲካ ነው። የዜጎቻችንን ፖለቲካ ወስደን ማከም ነው የተሳንን። ማከም ይሳነንና እርስ በርስ ነው የምንበዋቀሰው እንጂ የኢትዮጵያውያን ፖለቲካ ነው እንጂ ፖለቲካውማ። Okay፣ ልመለስ። ፈታኙ ምንድን ነው? ከነገስታቱ ዘመን ወደ ደርግ ተሻገርን፣ ከደርግ ወደ ኢህአዴግ መጣን። ቋንቋዎቻችንን አላስተካከልናቸው። ትልቅ ክፍተት ነው ያለው። ትልቅ ክፍተት ነው ያለው። አማራ ያለበትን special አማራ ያለበትን ሁኔታ በቅንነትና በጥንቃቄ ማየት ያስፈልጋል። በጣም እጅግ በጣም ፈታኝ ነው የአማራ ፖለቲካ ከሌሎቻችን። አንተም እንደምታነሳው ብዙ ኃይሎች
የፋኖ ፖለቲካ ነው።
Okay፣ የፋኖ ፖለቲካ ሲጀመር ወንጀል ፈጽሞ ነው የጀመረው። አብይ ወንጀል ውስጥ ከቷቸዋል። ወደ ትግራይ በነበረው ጦርነት በወንጀል ነው የተጀመረው። ከዛ ኦሮሙማ በማለት ነው የቀጠሉት። ከዛ በኋላ የብሔር ብሔረሰቦች ብሔሮች እኩልነት ይላሉ። የኔን ሲዳማነት የማያጠፋ ከሆነ ፋኖ 4 ኪሎ የአባቴ ቤት ነው ማለቱም ለምን አስፈልገው? ህገ መንግስቱን ተቀብሎ በአማራ ብሔራዊ ክልል የአማራ ብሔራዊ ክልል ዜጋ መርጦ ይመራ ብሎ መታገል አለበት እንጂ አብይን ከ4 ኪሎ ውጣ፣ የአባቴ ቤተ መንግስት ነው ቤተ መንግስቱ ለምን አስፈልግ? በጣም confused የሆነ ፖለቲካ ነው። ሌላው ነጥብ ፖለቲካ፣ የኢትዮጵያ ፖለቲካ መሰረቱ ብሔር ነው፣ ዘውግ አይደለም። በ27ቱም የነበረው በስህተት በሰባቱም ተጠናክሮ የቀጠለው ዘውገኝነት ነው። ፖለቲካችን ዘውገኝነት ከሆነ ወደ ጎሳ ነው የሚገባው። ቀጥሎ በአማራ case እና በትግራይ case እነ ኩናማን ነጥያ ያለው በአካባቢ ነው የሚሆነው። ለምሳሌ የአማራ ታጋይ ከሆንክ ጎጃም፣ ጎንደር፣ ወሎ፣ ሸዋ ብለህ ነው የምትታገለው። የሲዳማ ታጋይ ከሆንክ በጎሳ ነው የምትገባው። የኦሮሞ ታጋይ ከሆንክ በጎሳ ነው የምትገባው። ምን እያልኩ ነው ያለው? ሳሳጥር እመለሳለሁ። ፖለቲካ መልኩ ብሔርተኝነት ካልሆነ፣ ብሔራዊ ካልሆነ፣ ዘውገኝነት ከሆነ፣ ዘውግ ከሌለ ማን ነው ጎሳ ከሌለ በጎጥ ነው የምትፋጀው። ጎሳ ካለ ደግሞ በጎሳ ነው የምትፋጀው። በዝርዝር አቀርባለሁ። አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። Request የላካችሁ ሰዎች ሙሉ ስለሆነ ነው፣ ኔትወርክ የሚያወርዳቸው ሰዎች እስኪገኙ ድረስ ማንንም አውርጄ ላስገባችሁ አልችልም። በትዕግስት የምትጠብቁ ከሆነ request እንደላካችሁ ጠብቁ። ግን እዛው at the same time ደግሞ tap tap እያደረጋችሁ የሚያወሩት ወሬ ወደ እናንተ እንዲደርስ በጥራት ያን አድርጉ። Thank you አያና።
እሺ ቴዲ፣ thank you። የተለያዩ ሀሳቦች በመሀል በመሀል ተነስተዋል። ወደ ዋናው ጉዳያችን ከመሄዳችን በፊት የማስታወቂያ ክፍያን ጉዳይ እኔም አይቼዋለሁ። በጥሩ ይሁን ብለናል። ግን I think ይሄ ትልልቅ ድርጅቶች ሲፈጠሩና በተለይ competitive edge የሚባለው ወይም የመወዳደሪያ ጥጋቸውን የለየ ሲሆን በፍጥነት የማቅረብ አቅም እየተለቅ ስትመጣ ደግሞ የማድረግ አቅምህ እየተለቀ ስለሚመጣ በቀላል ዋጋም በ price ም competitive ትሆናለህ እና ያንን market ኡን corner አድርጎ ከሆነ antitrust የሚባል አለ ዓለም ላይ። Antitrust law ማለት ውድድርን እንዳይዘጋና monopolize እንዳይደረግ market የሚደረጋል እና እሱ በህጉ የሚታይ ነው። ኢትዮጵያ ላይ antitrust ምን እንደሚመስል አላውቅም። የመንግስት ተሳትፎ የ public እና እንትን ስላለ I think antitrust ያለን አይመስለኝም። በዓለም ላይ አሜሪካ Sherman Act የሚባል አላቸው ከ1880ዎቹ መጨረሻ 1890 ጀምሮ በዛ ነው የሚታየው እንጂ ይሄ እንደዚህ ዝም ብሎ በልቅ በብትን ወደ ፖለቲካ ሰዎችን በመለጠፍ የሚደረገው ያው የጅል ስራ ነው። ፕሬዚዳንቷ asylum ጠየቀች ተብሎ ከዛ በበንጋታው ደግሞ የፕሬዚዳንቷ ንግግር ላይ አስተያየት የሚሰጥ ሚዲያ ያለውን ነገር እንኳን ይቅርታ ሳይጠይቅ ማለት ነው። በቅርብ ጊዜ አቶ የፌዴሬሽን ምክር ቤት አፈ ጉባኤን ሞተዋል ብለው እስከ ሰለስት ድረስ ቁጭ ያሉ ሰዎች ተመልሰው መጥተው ስብሰባ ሲመሩ ያየንበት ነው። ሰዎች ከሞት ሲነሱ ከ asylum ሲመለሱ እናያለን። እና ይህንን ዜና ዝም ብሎ እነሱ የሚሉትን ዝም ብሎ የሚሰማ አለ። ቢዋሹትም ምን ቢሉትም የደነዘዘ እና በዛ ብናየው ማለት ነው። ትንሽ ነክቼው ማለፍ ስለፈለግኩ ነው። ውሸት ዝም ብሎ ፕሮፓጋንዳ እንትና ነው። እዚህ ላይ ያለን ሰዎች ራሱ ስም ይለጠፍብን የለ? ስም መለጣጠፍ እኮ just evidence አንፈልግም ምን አንፈልግም እንደፈለግን ነው የምናጨቀየው እና ትንሽ በስልጣኔ መስመር ላይ የዘለልናቸው ነገሮች ስላሉ ከ hunter gatherer ነት መሬትን ወግቶ በቆሎ ተክሎ አብቅሎ ከመብላት ቀጥታ ወደ ቴክኖሎጂ የሄደም ብዙ ስለሆነ በዛ ደረጃ ብናየውና ማስተዛዘኛ ብናደርግለት እላለሁ። ወደ TPLF ነገር ልግባ። TPLF በነገራችን ላይ TDF የሚባል ነገር የለም። TDF የሚባል ነገር አብቅቷል። ከፕሪቶሪያው ስምምነት በኋላ TDF የለም። ያለው በ DDR process ለመካተት ካምፕ ያለ ኃይል ነበረ። አሁን ደግሞ እየተንቀሳቀሰ ያለው የ TPLF ጦር ነው። ያው TDF ነህ ብለው ያሳምኑታል እንጂ የ TPLF ጦር ነው። TPLF ደግሞ አይጠየፍ ነው። ምንም የሚጠየፈው ነገር የለም። ሻዕቢያን እጁን እያጠበ ያለ ነው ጽምዶ ብሎ ተመልሶ። ስለዚህ ኮከብ የሌለበትን ከህገ መንግስቱ ከፌዴራሊዝም በፊት የነበረን ባንዲራ ይዞ ብታገኘው ምንም የሚገርም ነገር አይደለም። ሻዕቢያንም ይዞ አግኝተነዋል እኮ፣ የኢሳያስንም ጉልበት ስመዋል። ስለዚህ እነሱ ብዙ የሚከብድ ነገር አይደለም፣ just የሚታወቅ ነው። ህዝቡ ግን እየነቃባቸው ነው። ለምንም ነገር የማይመለሱ እንደሆኑ፣ የሚሉት ነገር ሁሉ ሊታጠፍ ሊታበል እንደሚችል ህዝቡ በደንብ እየተረዳ ያለበት ሁኔታ ስለሆነ ይሄ ብሔርተኛ ነኝ የሚለው አካል በውሸት አንደኛ እንደሆነ ህዝቡ በደንብ እያወቀ ነው። አንቅሮ የመትፋት ነገርም ይታያል እና በዛ ብናየው ከፈለገው ቡድን ጋር የሚተቃቀፍ፣ የፈለገውን ባንዲራ የሚይዝ፣ የፈለገውን ነገር ዛሬ ያለውን ነገ የሚያብል የ TPLF ብቻ አይደለም። በነገራችን ላይ ከ TPLF ጋር ጠላታችን፣ ቋሚ ጠላታችን ነው ሲሉ የነበሩት አሁን ጽሁፍ በየቀኑ የሚለቅልን ወንድማችንም እኮ ከነሱ ጋር እጅና ጓንት ሆኗል። ዘመቻ አንድነትን ያዘዘው እኮ ጀነራል ምግበይ ነው። ከእነሱ ጋር ተባብረው እንዲሰሩ ነው። አንድ ሁኑ መጀመሪያ፣ ሻዕቢያም የሚረዳችሁ እኛም አብረናችሁ ልንሰራ የምንችለው አንድ መሆን ስትችሉ ነው። ሰብራችሁ አንድ አድርጉ ተብሎ ነው ሰዎች የተገደሉት። እስካሁንም ድረስ የሚሰራው ነገር እየተሰራ ያለው ማለት ነው። So okay, thank you መሐመድ። መሐመድ antitrust proclamation ኢትዮጵያ እንዳለ ከ2014 ጀምሮ የሚያመላክት ጽሁፍ ከስር ጽፋል። አዲስ information ስለሆነ ማለት ነው። እኛ ህግ ከተማርንበት ጊዜ በኋላ የመጣ ስለሆነ ኢትዮጵያ ውስጥ so በዛ ደረጃ ብናየው ይሻላል። ፋኖ ሶስተኛ ዓመቱን ጀመረ ሲባል ያው እንግዲህ 24 ሰዓት 15 ቀን ምናምን ሲባል 2017 የመጨረሻው ነው ተብሎ ነበር። October ላይ ካላለቀ እንወጣለን ያሉ ሰዎች እዚህ TikTok ላይም ነበሩ። October መጥቷል፣ አይወጡም። እሱን እኛው ልንነግራችሁ እንችላለን። የትም አይሄዱም። Gift እየሰበሰቡ ታዋቂ ለመሆን እየሞከሩ እየሰሩበት ያለ ነገር ስለሆነ የትም እየሄዱ አይደለም እነሱ። በዛ ደረጃ መረዳት ያስፈልጋል። ትላንትናም አንስተነው የነበረው፣ ነክተነው የነበረው ነገር እነኚህ ጽሁፎች ላይ አቶ ዘመነ ካሴ የሚያስቀምጣቸውን ነገሮች ትንሽ ግራ ይገባሉ። I think አሁን ያሳየህን የብረት ምጣድ እና የብረታ ብረት ብየዳ ፕሮግራምም ሙያ የጎደለው ስራ እንደሆነ ያስታውቃል። በጥድፊያ እንደተበየደ እኔ አንዳንዱ አዲስ የአረቄ ማውጫ system ም ይመስላል። አንዳንዱ just በምን አይነት መንፈስ ውስጥ ሆነው እንደበየዱት የማይታወቅ አይነት ብይዳ አለ። ዘሪሁን 13 የሳይንስና ቴክኖሎጂ አዲስ የጀመርናቸው በደመና ላይ መሽከርከር ምናምን ምናምን፣ ይሄ የጡዘት ወሬ ነው። እንደዚህ አይነት ነገር በህዝብ ህይወት ላይ ቁማር አስይዘህ መጫወት በጣም ብልግና ነው። ይሄንን ከሚስቀው ይልቅ ውስጡ እያረረ ነው የሚስቀው። እንደ ፈንዲሻ ውስጡ እየተቃጠለ የሚስቅ ብዙ ህዝብ አለ። በነገራችን ላይ የአማራ የኦሮሞ የሚባል ነገር የለም። ሀገራችን ላይ ነው unstable እያደረጉ ያሉት፣ እርዳታ እንዳይደርሰው መንገድ እየዘጉበት ያሉት፣ እያስጨነቁ ያሉት፣ ትምህርት እየከለከሉ ያሉት ኢትዮጵያዊውን ነው። አማራነቱ፣ የባህል ማንነቱ፣ የብሔር ማንነቱ የማንጋራው ሊሆን ይችላል። ኢትዮጵያዊነቱ ግን የምንጋራው ዋነኛው ማንነቱ ነው፣ ሀገራዊ ማንነቱ ነው። በጸጥታ፣ በኢኮኖሚ፣ በወደፊት አብሮነታችን፣ በቀጠናው ላይ ባለን ህልውናችን ላይ የአማራ ክልል ህልውና ለመላው የኢትዮጵያ ህዝብ አስፈላጊ አሳሳቢም መጠበቅም ያለበት ነገር ነው እና ዝም ብለን በአማራ ክልል ህዝብ ላይ ብቻ የምንጥለው ነገር አይደለም። ስለዚህ ግልጹን መናገር ያስፈልጋል። አውቀው ከክልሉ የመጡ ልጆች ቢያስተካክሉ፣ ቢናገሩ፣ ቢነቅፉ ማለፊያ እንተወው ነበር። አሁን እያየን ያለነው ግን አንደኛ ሁሉም አይነት ሰው ነው የገባበት። ከሌሎች ብሔሮች የሚገቡት በጣም መጥፎ መጥፎዎቹ ናቸው። ወይ የፖለቲካ ሀሳብ ያላቸው፣ ወይ የግል ፍላጎት ያላቸው፣ ሃይማኖት inclination ያላቸው፣ ሊያበላሹ የሚፈልጉ። ታስታውስ እንደሆነ አንድ ሰው እዚህ ጋብዘህ ሚዲያ ላይ እኔ እዛ ተገኝተው ጥያቄ ከጠየቁት መሀል ነው። ለምን አትወጣላቸውም አማራ አይደለውም ብለሃል። ግን በጆሮን ቆንጥጬ ያናግረው አንበረክካለሁ ትላለህ። ደግሞ opinion leader ም ነህ። ለምን አገትካቸው? አንተ አማራ ካልሆንክ እነኚህ ሰዎች በብሔር ነው እየተንቀሳቀሱ ያሉትና ልክም ሆኖ አልሆኑ ለምን ትጠልፋቸዋለህ ብያለሁ። በተመሳሳይ አቶ ፋንታሁን ዋቄ በቅርብ ጊዜ ተናግረዋል። ከመዓዛ መሐመድ ጋር ያደረጉት ንግግር ላይ ራስህ ትወጣለህ ብለውታል። አማራ ተወላጅ ነኝ የምትል ከሆነ ጥግ ጥጉን ትሄዳለህ፣ የሚመለከትህ ነገር የለም። እኔ ኦሮሞ ሆኜ አማራ ደግሞ ከአንተ በላይ መሆን እችላለሁ የሚሉ ሰዎች መጥተዋል። በጣም የተበላሸ አካሄድ። ስለዚህ እኛ እንደዛ ማንነትን የሚገፍና እንደዛ እንቆጣጠር ባንልም በሀገራዊ ሁኔታ ግን የህዝባችንን መጎዳት ዝም ብለን የምንመለከተው አይደለም። አንድ እንሆናለን ወደ ስራ ምናምን የሚለው ነገር እኔ ህልመኝነት ጥሩ ነው። በተለይ ለፖለቲከኛ አስፈላጊ ማንነት ነው። ፖለቲከኛ realist ብቻ መሆን የለበትም። Visionary መሆን አለበት። Optimism ም ያስፈልጋል to some degree። So visionary ሆኖ ለወደፊት ሊኖር የሚችል ነገር ምናምን የሚያስብ ሰው መሆን ጥሩ ሆኖ ሳለ ከመጠን ያለፈና ከጤነኛ አእምሮ የማይጠበቅ ደረጃ ህልመኝነት ግን፣ ቴዲ ጥያቄ ነው ወይስ አንድ ደቂቃ ነው? እሺ፣ ከመጠን ያለፈና የተለጠጠ፣ ከጤነኛ አእምሮ የተለጠጠ ህልመኝነት በጣም ትክክለኛ አካሄድ አይደለም። I think ወንድማችን ሴቭም ተናግሯል። ተነጋገሩ አሜሪካ ሀገር ምናምን ምናምን ሲል I don't know ለምን እንግዲህ እሺ ያርግላችሁ ብለን እንለፍ። ልታስቁን ይሆን የምትሞክሩት አናውቅም። ሰዎች እንትን ላይ እኮ አብራችሁ እኮ ተቀምጣችሁ Zoom ላይ ቁጭ ብላችሁ እኮ እንደምነህ ደህና ነህ እኮ መጨረስ የማትችሉ ሰዎች ናቸው። የሆነ ነገር ሳትባባሉ ሳትጎሸም እና የማይመስል ወደ ስራ ዳይ ምናምን አንድ እንሆናለን ከእስክንድር ጋር ምናምን ሲባል ወይ ጭንቅላታችን የላላ መስሏቸው ይሆን አላውቅም። እያየነው ነው እያበላሹት ያሉት እና I think more rehaul መደረግ አለበት፣ እንደገና መታሰብ አለበት። ውሸቱ የት ነው የጀመረው? ከጥንስሱ ትላንትም ተናግሬዋለሁ። ከጥንስሱ ነው ውሸቱ የጀመረው። በውሸት ላይ የተመሰረተ ነገር አድጎ ቅርንጫፉ እውነት አያበቅልም። ሎሚ ተክለህ ብርቱካን አትቆርጥም ማለት ፈልጋለሁ። Thank you.
Thank you አያና፣ 100,000 ላስገባችሁ ከልብ አመሰግናለሁ። Tap tap ላደረጋችሁ እንድተነፍሱ ከፍትላችኋለሁ። Comment ኡን ኃላፊነት በሚሰማችሁ ሆናችሁ እንድትኮምቱ ማለት ነው። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ በእግረ መንገዳችሁን እንዳትረሱ ለማለት ያ ነው። Tap tap ግን ላደረጋችሁ 100,000 ስላስገባችሁ ከልብ ከልብ ነው የማመሰግነው። ከአያና ቀጥሎ ወደ ራጂ እንሄዳለን። ራጂያችን 8 ደቂቃ አለ ወንድሜ።
አመሰግናለሁ ቴዲ። አንድ 30 ሰከንድ እንኳ ብሰጠኝ ደስ ይለኝ ነበረ። ከራርሜም ስለመጣው sorry። እኔ ሰጀሽኔ አሁንም በቪዲዮ ቢሆንና እየተያየን ብናወራ ደስ ይለኛል። እንደዚህ ከማታውቀው በምናብ ከምታወራ የራሴ suggestion ነው። የቤት rule ቤት እስካለው rule ህን አከብራለሁ፣ ግን የራሴ suggestion ነው። ትንሽ ጠፍቻለሁ ካለ እንዳው ከማህበራዊው ኑሮም አንዳንዴም በቃ አጀንዳ ላይ ስለማናተኩርና የሆነ የጎሪጥ ብቻ እያወራን ስለምንሄድም ስለማይመቸኝ ራቅራቅ ያልኩት ብቅ ብቅ እላለሁ ለማለት ፈልጌ ነው። Criticize ለማድረግ አይደለም። 30 ሰከንድ የህሊና ጸሎት አድርጌ ነው መጀመር የምፈልገው። ዛሬ August 24 2013 በቄሮ ሰላማዊ ትግልን ካደራጁና በስደት ካለበት ሀገር በ TPLF ተጠልፎ አገር ቤት ገብቶ የተሰዋው ወንድማችን ኢንጂነር ተስፋሁን ጨመዳ የተሰዋበት ቀን ነው በ TPLF እስር ቤት ውስጥ። ስለዚህ የቅርብ ጓደኛችን ዛሬ ላየነው ፍሬያማ ለሆነው የኦሮሞ ትግል ብዙ ፈርቀዳጅ የሆኑ ስራዎችን የሰራ ስለሆነ እኔ በራሴ ዛሬ 30 ሰከንድ የህሊና ጸሎት አድርጌ ነው ንግግር የመጀመር የምፈልገው። አመሰግናለሁ ቴዲ። ዛሬ ትናንት የተሰዋውን ካመሰገንነው ነው ነገም የዛሬውን ደግሞ ትውልድ ሊቀበለው ስለሚፈልግ በዛ እንሂድ። ሌላ ጊዜ ስለ እሱ ማውራት እችላለሁ። አጀንዳ ላይ ነው ማተኩረው። ስለ ፋኖ ያነሳኸው ወንድሜ ቅድም ሲናገር ቀን እውነትን ይፈርዳል አለ። እኔ የዛሬ 2 ዓመት ገደማ ስናገር ትስቁብኝ ነበረ። በጣም ብዙ ትሳለቁ ነበር። ይሄ ትግል የለማኝ እህል ነው የሆነው። አማራ ክልል አካባቢ የትጥቅ ትግል የሚያደርገው ኃይል እንደ ለማኝ እህል ነው። ለማኝ ሰው ቤት ስትሄድ፣ ሀብታም ቤት ስትሄድ ጤፍ፣ ድሃ ቤት ስትሄድ ዳጉሳ፣ በቆሎ ትይዝና በጋቢዋ ግማሹ ይሰለቀጣል፣ ግማሹ ይፈጫል። ላጥለው እህል ነው፣ ላትበላው ደግሞ አንድ ላይ ሊሆን አይችልም። ስለዚህ እንደዛ አይነት ነገር ነው ያለው። ይሁን አንድ ላይ የትጥቅ ትግሉን የሚያካሂደው ፋኖ የሚባለው ኃይል ራሱ የአማራን ጥያቄ ያነገበ አይደለም። እንዳውም ስለ አማራ እዚህ መጥቶ የሚያወሩ ልጆች እኔ ጎረቤት ከሆንኩት ያህል ስለ አማራ አያውቁም። የአማራ ሕዝብ ጥያቄ አለው። የአማራ ሕዝብን ጥያቄ ያነገበው ደግሞ ይሄ ፋኖ ተብሎ በየቦታው እንደ ጎበዝ አለቃ የሚንቀሳቀሰው አይደለም። የአማራ ማህበረሰብ እንደ ማንኛውም ኢትዮጵያዊ ጥያቄ ያለው ብዬ ሳነሳ ነበረ። እሱ ላይ ነው ደጋግሜ የመናገር ጉንጭ ማልፋት ነው የሚሆነው። መነሻና መድረሻው የማይታወቅ ትግል የትም አይደርስም። መነሻና መድረሻው ግልጽ ሆኖ የራሱ ማኒፌስቶ የሌለው ድርጅት እኔ አሁን አንተ የኦነግ ደጋፊ ነህ፣ ኦነግ ውስጥ አንጃ አልነበረም ወይ ልትል ትችላለህ። አንጃዎች በየትኛውም ትግል ውስጥ ይፈጸማሉ። ግን የአንጃዎቹ በመነሻና መድረሻቸው በዓላማ ላይ በሆነ ነገር ላይ ነው አንጃዎች የሚፈጠሩት። ይህን ግን እዛ ግባ የምትለው አይደለም። ስለዚህ ወደዛ አልመለስም። ስለ መሳሪያዋ ትንሽ ፈገግ አስባለችኝ። የድሮ ትምህርት ቤት ስንማር የሆነ የእጅ ስራ የሚባል አለ፣ ሰርተህ የምታመጣው። ከቻልክ ገመድ ነው የምታመጣው፣ አይ ክሮሽ አድርገህ ታመጣዋለህ። አለበለዚያ ደግሞ አሁን እንደጠፈጠፉት አይነት አድርገህ ሮቶ ነው የሚመስለው፣ እሱን በርሜል አድርገህ ትወስደዋለህ። እና እሱ ነው ትዝ ያለኝ እና በጣም ገርሞኛል። ማንም ሰው ፈጠርኩ ብሎ ማንሳት ይችላል። ለምን ውሸት ከሆነ ጠቅላይ ሚኒስትሩም የኮቪድ መድኃኒት አግኝተናል ሲሉ ነበር እና ኢትዮጵያ ውስጥ ማንም ምንን መዋሸት ይችላል። ግን የሚገርመው ነገር የቡድኑ መሪ በዛ ቦታ ላይ ተገኝተው inaugurate ማድረጋቸው ምን ያህል ማህበረሰቡ እንዳስናቁ፣ ከዚህም በፊት የኦሮምኛ ዘፈን ሲዘፈን አይ በአይጥ አስመስለው ተዘፈነብን አሉ። ለአማራ ትግል እየታገልክ የአማራ ልጅ ሆነ የአማራን ሕዝብ እንደ አይጥ እያስመሰልክ ታነሳለህ ለራስህ። ይህንን ትግል ነው የምመራው ብለህ በርሜል አቁሞ መድፍ ነው የሚልህ ጋር የምትቆም ከሆነ ራስን እንደተሳደብክ ማወቅ መቻል አለብህ። በጣም ነው የሚያሳፍረው። እኔ ብሆን እንዳለ በ social media ው በጣም የምቃወምበት ነበረ። ብዙም ሲንሸራሸር አላየውም። Mood ም የተያዘበት አይመስለኝም። እዛ አካባቢ ላይ በተለይ አንተ ያላነሳኸው አንድ እንዳውም አሁን የአማራ አባት በጥይት ሲገደሉ እዚህ ተናግሬ ነበረ፣ ሳቃችሁብኝ። አሁን ሰሜን ጎጃም ላይ መልክዓ ምሕረት ነቃ ጥበብ የሚባል የሰላም council ኡ አባል ነህ ተብሎ የሃይማኖት አባት ተገሏል ትናንትና። So የሃይማኖት አባቶችንም የሚገል፣ ለአማራ የሚታገል አማራን የሚገል ከሆነ ችግር ነው፣ እሱ መታየት ያለበት ነው ብዬ ነው የማነሳው። ስለ ትግራይ ያነሳኸው ትግራይ አካባቢ ያለው ችግር ገና ከዚህ በላይ ይሰፋል። የትግራይ አካባቢ ያለውን ችግር ሰላም ለማምጣት የባለድርሻ አካላት አንድ ላይ መጥተው የሆነ ነገር መፍጠር መቻል አለባቸው። ከዚህ በፊትም ተናግሬያለሁ። ያ መሆን የሚችለውም TPLF ቂጡን ከሻዕቢያ ጋር አስሮ የሚያደርገው ነገር ከሌሎችም ጋር፣ አሁን ስለ አጋር አንስተሃል፣ ከባንዲራ ይዞ ምናምን የምትለው TPLF ጋር ኦሮሞም ይሁን ሌላኛውን ብሔርተኛ አጋርነቱ ምንም አያዋጣም። TPLF ከሆነ እንደ ትናንትና ብአዴንና ኦህዴድን እየፈጠረ ቆለጥህ ላይ ጠርሙስ ሊያስር ነው የሚመጣው እንጂ አንድ ላይ እኩል ሆነ እንደ ማህበረሰብ አሳድራለሁ ብሎ አይመጣም። ስለዚህ ከ TPLF ጋር ያለው በጅብ ቆዳ የተሰራ ቤት ምንድን ነው፣ በበሬ ቆዳ የተሰራ ቤት ጅብ እስኪጮህ ነው እስከሚባል ነው። ስለዚህ እኔ coalition ኑም ብዙ የሚያስከድ አይደለም። የጋራ ጠላት አለኝ ብለህ የጋራ አጀንዳ ከሌለህ ዋጋ የለውም ባንዲራዋ ላይ። ስለዚህ ትግራይ ላይ ምርጫ ቦርድ illegal ነው ስላለው አይደለም። ፕሪቶሪያ ላይ ሲስማማ ብልጽግና TPLF በፓርላማ አሸባሪ ብሎ ተፈርጇል። የፖለቲካዊ ውሳኔ ነው የተወሰደው። አሁንም ፖለቲካዊ ውሳኔ ወስደው TPLF እንደ ፓርቲም እንዲንቀሳቀስ አድርገውም ይሁን ምንም አድርገውም ይሁን ትግራይ ላይ ጦርነት እንዳይጀምር የትግራይ ህዝብ ዋናውን የስበት ማዕከል ሆኖ ሰላም ወደ ትግራይ መምጣት መቻል አለበት ብዬ ነው የማስበው። ባንዲራዋ ላይ እኔ ቴዲ የትኛውን ቡድን እንደምትደግፍ አላቅም። እኔ ካናዳ ላይ የኦይለርስ ደጋፊ ነኝ። ቲሸርት አለኝ። የኦይለርስን ቲሸርት ከለበስኩኝ በቃ ኦይለርስን ደግፈዋለሁ ማለት ነው። አረንጓዴ ቢጫውን ይዘህ ከወጣህ የአረንጓዴ ቢጫው ባንዲራ የኢትዮጵያ ባንዲራ የነበረበት በሚኒሊክ ዘመን ነው። በሚኒሊክ ዘመን ደግሞ አህዳዊነት ነው የነበረው። ስለዚህ አህዳዊ ነህ፣ አህዳዊነትና ናፋቂ ነህ ማለት ነው። ሌላ ብሔር ሌላ እምነትን አትቀበልም ማለት ነው። Rocket science አይደለም። ስለዚህ የጨርቅ መባል ወይ የሀገሩን ባንዲራ ለማክበር ሳይሆን ከባንዲራው ጀርባ የተሰራብን ነገር ስላለ እሱ እንደዛ ነው የሚታየው። Illegal ነው። እንደውም እኔ የብልጽግና መንግስት ያንን ባንዲራ ይዞ የሚካሄደውን ለምን illegal አያደርገውም ብዬ ነው የማነሳው። ሌላኛው ምናልባት ስለ ኦነግ ያነሳው ነገር አለ። እኔ እንደ ራሴ ነው፣ ኦነግን ኦላንም ወክዬ አይደለም። እዚህ ጋር ስቀርብ እንደ አንድ ደጋፊ ነው፣ እንድትረዱልኝ እፈልጋለሁ። I think ባለኝ መረጃ ምስራቅ ወለጋ አካባቢ ነው፣ I think ግዳ ኪረሙ አካባቢ ነው እስር ቤት 140 እስረኞችን አስፈትተናል የሚል ደጋፊዎች officially ድርጅቱ አላወጣም። እዛም አካባቢ ተወላጅ ስለሆንኩኝ ባለኝ መረጃ ገብተው መዋቅር ለመዋቅር እኔ ችግር የለብኝም። መሳሪያ የያዘን ከመሳሪያ የያዘ ጋር ቢጣላ ችግር የለብኝም፣ ሲቪል ውስጥ ካልተነካ ድረስ። I think ፖሊስ ጣቢያ ውስጥ ተገብቶ መሳሪያ ተወስዶ የፖለቲካ እስረኞች ተለይተው ወጥቶ ሌሎቹ ላይ ግን ቤት ተቆልፎ እንደሄደ ነው ያለኝ መረጃ። አይ ወንጀለኛ አውጥቶ ከሆነ ከዚህም በፊት ፋኖንም ስኮንን እንደነበረው ወንጀለኛ እስር ቤት ተፈቶ የሚወጣ ከሆነ ልክ አይደለም። ለምን አማራ ክልል አካባቢ የ8 ዓመት ሕፃን የደፈረው ልጅ እኮ ፋኖ ነው ከእስር ቤት ያስፈታው። ስለዚህ እሱን አድርገው ከሆነ የምቃወመው ነው። ባለኝ መረጃ so far ግን የፖለቲካ እስረኞችን የሸኔ ደጋፊ ተብላችሁ የታሰራችሁ፣ ልጃችሁ ጫካ ስላለ ተብላችሁ የታሰራችሁ ተብለው እነሱን አውጥቶ ቤት ቆልፈው እንደሄዱ ነው። ያ ተደርጎ ከሆነ እኔም የምቃወመው ነገር ነው። ሌላኛው በአንድ የብልጽግና ደጋፊ ነው መሰለኝ ወንድሜ እዚህ ጋር ስለ ግድቡ ብዙ ጊዜ ያነሳሉ።
ደቂቃ አልቋል ራጁ፣ ምናልባት
አንድ ደቂቃ አላልከኝም እና ነው የቀጠልኩት።
ብዬ ነበር ግን ልጨምርልህ 30 ሰከንድ።
በቃ እቺን ልቋጭ። እቺ ስለ ግድቡ ላይ ብልጽግና ብዙ እዚህ ጋር ፖለቲካ ይሰራሉ እየመጡ። ግድቡ የብልጽግና እንዳልሆነ መናገር እፈልጋለሁ። ግድቡን ያሰራው እስር ቤት ያለው ብልጽግናንም የሚቃወም በወይን ቤት የታጨቀ ሁሉ ከምግቡ እየቀነሰ ነው ግድቡ የተሰራው። ግድቡ የሁሉም ኢትዮጵያዊ ስለሆነ እንደ ፖለቲካ ጥቅም ለራሳቸው ወስደው ሌላውን ኢትዮጵያዊ ተቃዋሚውን የማሸማቀቅ ስራ መስራት የለባቸውም። ግድቡ የሁላችንም ነው፣ ወደድክም ጠላህም።
Okay, thank you። አንዳንዶቻችሁ አማራን የሚወክል አስገባ እያላችሁ ነው። ሴቭ እና ራስ ደጀን አሉ። አሁን በደንብ ስላላወቃችኋቸው ከሆነ ከዚህ በኋላ በደንብ ታውቋቸዋላችሁ። የምታውቁትን ብቻ አይደለም መስማት ያለባችሁ። በጣም ጎበዝ ልጆች ናቸው። በደንብ ስሟቸውና እንደውም ተከተሏቸው። ትንታኔ የሚችሉ፣ ሲናገሩ flow ያለው ንግግር የሚናገሩ ናቸው። የግድ ብዙ ተከታይ ያለውና famous የሆነ ሰው ካልሆነ በስተቀር፣ እሱ ካልሆነ እንደዛ የሚባል ነገር የለም። ለአዳዲስ ሰዎች እድል ይሰጣል። ከዛ ደግሞ ስታውቋቸው ደግሞ መጨረሻ ላይ ቴዲ ቤት ነው ያወቅናቸው thank you ትላላችሁ። ስለዚህ በትዕግስት አድምጧቸው። ቦታ
እህቶቻችንን ረሳሃቸው አማራዎች።
ወደ እንትና ወደ ልዕልና ወደ ቅድስት፣ ቅድስትና ቅድስትም እንደዚሁ የአማራ ብሔር ተወላጅ ናት አይደለም እንዴ? ልዕልናም የአሰላለፏ የምትደግፈው ይለያይ ይሆናል እንጂ በተረፈ ግን ሴቭ እና ራስ ደጀን የፋኖ ደጋፊዎች ናቸው። እሺ፣ የመጣውን አስገባለሁ። ከመጣችሁ መጣችሁ፣ ካልመጣችሁም ደግሞ ምንም ችግር የለውም። እንደዛ አቁም ያለው እዚህ ስንመጣ የኦነግን ፖለቲካ የፋኖ ደጋፊ መተንተን ይችላል። የፋኖን ፖለቲካ የኦነግ ደጋፊ መተንተን ይችላል። ኢትዮጵያ ምድር ላይ የኖርክ የኔን ተንትን የኔን በእኛ ብቻ አስተንትን የሚባል የለም። የእናንተ አይን አፍንጫ ሲመታ የሁላችንም አይን ነው የሚያለቅሰው። አንድ ሀገር ነው የምንኖረው። ስለዚህ ካላችሁ እሰየው፣ በእናንተ ቢነገር ጥሩ ነው። እንዳለመታደሉ ሰዓት ደግሞ ሳይገጥማችሁ በሰዓት ምክንያት የዘገያችሁ ካላችሁ ደግሞ ኔትወርክ ደግሞ ሲያስወርዳችሁ በትዕግስት ጠብቁን፣ አስገባችኋለሁ ለማለት ያ ነው። እሺ፣ ስላዳመጣችሁኝ አመሰግናለሁ። Thank you። ወደ ቅድስታችን እንሄዳለን። ቅድስት።
ቴዲ፣ ሁላችሁም እንዴት አመሻችሁ ዋላችሁ ለማለት እወዳለሁኝ። የመጀመሪያው ሀሳብ መስጠት የምፈልገው የሰንደቅ ዓላማውን በሚመለከት የተነሱ ሀሳቦች ላይ ነው። ቅድም ዋንጋሪ በደንብ በስነስርዓት አስቀምጦታል። በህገ መንግስቱ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ነው። በአዋጁ የተቀመጠው ይሄ ኮከቡ የብሔር ብሔረሰቦችን የብዝሃ ማንነትን ለመወከል ነው የሚል ነገር ተቀምጧል። እሱ ላይ ስምምነት የለንም፣ ይታወቃል። እሱን የሚቀበሉ አሉ፣ እሱን ደግሞ የማይቀበሉ አሉ። ለምሳሌ እኔ ከማይቀበሉት ውስጥ አንዷ ነኝ። የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ነው ብዬ ነው የማምነው። ተጨማሪ አርማ ማድረግ ካስፈለገን ህወሓት አምጥቶ አምባሻውን እንዳስቀመጠብን ሳይሆን ተነጋግረን ተወያይተን ሁላችንንም ሊወክል የሚችል ነገር ማድረግ አለብን ብዬ ነው የማስበው። ስለዚህ ይሄ ደግሞ በውይይት በንግግር መሆን አለበት ነው የኔ እምነት። ሰንደቅ ዓላማውን በሚመለከት ግን የመጣንባቸው መንገዶች አሉ። አሁን ወንድሜ ሲናገር እንደነበረው አይደለም፣ ራጂው ነው። የአረንጓዴ ቢጫ ቀዩ የምኒልክ ባንዲራ ነው። ከዛ በኋላ የተሰራውን ነገር ምናምን የሚል ነገር እኔ ራጁ የሚመስለኝ ህወሓት የፕሮፓጋንዳ ሰለባ የሆነ ይመስለኛል። ምክንያቱም እነሱ እንዲህ አድርገው ነው የሰፉን። አንዱን አጥቂ አንዱን ተጠቂ አድርገው የራሳችንን የሀገራችንን ባንዲራ እንዳንቀበል የተደረገበት ትርክት የተሰራብን። So ስለዚህ ምን ያደርጋል? ያመጣና አረንጓዴ፣ ቢጫ ቀዩ ለአማራ ወይም ለኢትዮጵያኒስቱ ይሰጥና ሌሎችም ብሔር ብሔረሰቦችን ደግሞ በዚህ ባንዲራ ምክንያት ተጠቅተሃል፣ ተገልሃል፣ ሞተሃል የሚል አደገኛ ስዕል ተሰጥቶ ለብዙ ጊዜ ስንጨቃጨቅበት የኖረ፣ እስከ ቅርብ ጊዜ ድረስ መግባባት ያቃተን፣ በባንዲራችን ተስማምተን አናውቅም። እውነት በሚታወቀው እና ኢትዮጵያውያን በባንዲራቸው ያልተስማሙበት ነገር ቢኖር አንዱ ኢትዮጵያ ውስጥ በተለይ አሁን ሀገራዊ ምክክር ላይም ብዙዎች መንግስትም ተቃዋሚ ኃይሎችም ሌሎችም ተወካዮች ሲያቀርቡት የነበረው ዋናው ጥያቄ የባንዲራ ጉዳይ ነበር። ምን ይሁን፣ ምን አይነት ቢሆን ሁላችንንም ሊወክል የሚችል ነገር ልናገኝ እንችላለን የሚል በጥያቄ ተነስተዋል። ሂደቱን ግን ስናየው ለምሳሌ TPLF ን ተቃዋሚ የነበረው የኢትዮጵያ ሕዝብ TPLF የኢትዮጵያን ባንዲራ አረንጓዴ፣ ቢጫ ቀዩን እንደማይፈልገው እንደሚናደድበት ስለሚታወቅ ኢትዮጵያውያኖች በመላው ዓለም አረንጓዴ፣ ቢጫ ቀዩን ባንዲራ ይዘው ለተቃውሞ ይወጡ ነበር። መገለጫችን ይሄ ነው እንጂ አንተ ያመጣኸው አንተ ብቻ የፈለግከው የአምባሻ ምስል ያለውን እንትንህን አንቀበልም የሚል ዜጎች ለመንግስት ያላቸውን ተቃውሞ ሲገልጹበት ቆይተዋል። So በዚህ የተነሳ የሆነ አካል ይወደዋል፣ የሆነ አካል ደግሞ እንዳይወደው ተደርጓል። ስለዚህ ይሄ ምንድን ነው የሚያሳየን? ሁላችንም የ TPLF የፖለቲካ ፕሮፓጋንዳ ሰለባዎች እንደሆነ ነው። አንዱ በጠላት፣ አንዱ የባንዲራው ጠባቂ፣ አንደኛው የማይፈልገው አይነት ነገር ተሰርቶ የመጣበት እና ልንቀይረውም እኛ ያልፈለግን የእውነት የዛ በሽታ ተጠቂዎች ነን። እውነት ለመናገር የ TPLF የፖለቲካ ተጠቂዎች ነን። በባንዲራ እየተጨቃጨቅን ያለ ነው ማለት ነው። ሌላ ምንም ልል አልፈልግም። TPLF ግን ባንዲራውን ሲፈልገው ይመዘዋል። ለምሳሌ በኢትዮ ኤርትራ ጦርነት ጊዜ እንዴት አድርጎ እንዳወጣው አይተናል። አረንጓዴ፣ ቢጫ ቀዩን ይሄ እንትን ያልነበረበትን በስነስርዓት ወስዶ ይጠቀምበት ነበረ። ሀገራዊ ጉዳዮችና ህዝብን ማነሳሳት ሲትፈልግ ልክ በዛው ነገር ብድግ አድርጎ ባንዲራውን የመጠቀም ነገር አለበት። ሌሎችን መግደል ሲፈልግ ደግሞ እናንተ አሃዳውያን ናችሁ በሚል እንደገና ሰዎችም ሲገደሉበት አይተናል። በነገራችን ላይ ብዙ ሰው በጣም እያሳቀኝ ነው ያለው ምን አይነት ነገር ውስጥ እንዳለን። አሃዳዊ እኮ የመንግስት ስርዓት እኮ ነው። ምንም የተለየ ነገር አይደለም። አሃዳዊ የመንግስት ስርዓት አይነት ነው። ለኢትዮጵያ ይመቻል አይመችም፣ አይመቸንም ብለን ፌዴራሊዝምን አምጥተናል። ፌዴራሊዝም ነው የጠቀመን፣ አሃዳዊ ስርዓት ነው የጠቀመን የሚለውን እሱን በቁጭ ብለን debate አድርገን በስነ ስርዓት ምናምን ተነጋግረን አናውቅም። እድሉም የለንም። እኛ ፖለቲካ ለመስራት እድሉም የለንም። ሴራ ውስጥ ነው ያለነው፣ መገዳደል ውስጥ ነው ያለነው። ስለዚህ አላወራንበትም። አንዳንድ ጊዜ አሃዳዊ ሲባል በቃ ሌላ ተአምር ምናምን አይፈጠር። ዓለም ላይ አሃዳዊ ስርዓትን የሚከተሉ በጣም ብዙ ሀገሮች አሉ። በጣም ብዙ ሀገሮች የተሻለ ኢኮኖሚ ያላቸው፣ የተሻለ ህዝብን አሰባስበው መኖር የሚያስችል ስርዓት የዘረጉ በጣም ብዙ ሀገሮች አሉ። ለኢትዮጵያ ይመቻል አይመቸውን እሱን በፖለቲካችን ቁጭ ብለን መወያየት ያስፈልገናል እንጂ እንደ ስድብም አይደለም እንደ ምናምንም አድርጎ መውሰድ ይሄ ሌሎች ቢሰሙን ትዝብት ውስጥ ነው የምንገባው ለማለት ነው። ሰዓት አለኝ መሰለኝ ቴዲ?
ሰዓት አለሽ፣ ሰዓት አለሽ።
Yeah፣ ወደ የፋኖ ትግል ላይ ማለት የምፈልገው
አንድ ማነሳለች ጥያቄ፣ ለምሳሌ እራሳቸው ኢህአዴጎቹ ኢህአዴግን በበላይነት ሲመሩ በነበረበት ጊዜ ከሰንደቅ ዓላማው ላይ የሚቀመጠው ብሔራዊ አርማ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦችና ሃይማኖቶች በእኩልነትና በአንድነት ለመኖር ያላቸውን ተስፋ የሚያንጸባርቅ ነው ብለው፣ ይሄ በጣም አደገኛ፣ ማለት አደገኛ ስላችሁ በቃ አሁን ብሔር ብሔረሰቦችን ይሄን ኮከብ ላነሳ ነው ስትላቸው ከዚህ የተሻለ እሳቤ ወይም ደግሞ ከዚህ የተሻለ ትርጓሜ ሊያመጣ የሚችል ነገር፣ በጣም ብልህ የሆነ systematical የሆነ convince የሚያደርግ ነገር ካላመጣህላቸው፣ ይሄን ዝም ብለህ ስታነሳ ብዙ ፖለቲከኞች የማይገባቸው ይሄን አልፈልግም ወይም የብሔር ብሔረሰቦችን እኩልነት የሃይማኖትን እኩልነት አልፈልግም እያልክ እንደሆነ ነው የምትነግራቸው። Because የነገሯቸው እንደዛ ስለሆነ ማለት ነው። አሁን TPLF ኦች ይሄ የሌለበትን ባንዲራ በክልላቸው ሲያውለበልቡ ለብሔር ብሔረሰቦች እኩልነት፣ ለሃይማኖት እኩልነት ግድ አይሰጠንም፣ ግድ ይሰጠን የነበረው ስልጣን ላይ በነበርንበት ሰዓት ነው እንጂ አሁን we don't care የሚል መልእክት እያስተላለፉ ነው። ይሄሳ ስድብ ሊሆን አይችልም? ከራሳቸው ትርጓሜ ጋር የሚጋጭ ነገር አይሆንም? አካሄድ ነው።
ስለ እኔን እንደ ሲዳማ ቆጥረህ ህወሓትና እኔ ወይም የትግራይ ብሔራዊ ክልል ዜጋና የሲዳማ ብሔራዊ ክልል ዜጋ በፖለቲካ በመሪህ ነው የምንገናኘው እንጂ constitution በተመለከተ
አካሄድ አይደለም።
አካሄድ ነው፣ ትንታኔ ነው።
ሰንደቅ ዓላማን በተመለከተ
ትንታኔ ነው። በኋላ አውራ በተራ በተራ።
ትንታኔ ከሆነ በኋላ ሰዓቷን አንፍቱባት።
አግኝተኛል ሀሳብን።
Okay፣ ትንታኔ ነው ስናገር ያጠፋሁት ነገር አለ?
አካሄድ ያልኩት ምንድን ነው? ህገ መንግስቱ የህወሓት እንደሆነ፣ ሰንደቅ ዓላማው የህወሓት እንደሆነ የሚቆጠረው ግብዳ ስህተት ነው።
No፣ እኔ የህወሓት ነው እኮ አላልኩም።
Share ብቻ ነው ያላቸው።
በኢህአዴግ ጊዜ ባለፉት 27 ዓመታት
እነሱ ይኸውልህ ቴዲሾ፣ sorry to interrupt you፣ እነሱ ከናካቴው አረንጓዴ፣ ቢጫ፣ ቀይ ሊያደርጉት ይችላሉ። እኔ የኔን አቋም ብቻ ነው የሚመለከተው ለማለት።
ችግር የለውም። ይሄ እኮ የተናገርኩት ንግግር እኮ በኢህአዴግ ጊዜ ማለት ባለፉት 27 ዓመታት ሁላችሁ በምታምኑበት ደረጃ ማለት ነው። መቼስ ሁላችሁ ይሄን የሚከራከር ያለ አይመስለኝም። ባለፉት 27 ዓመታት ኢህአዴጎች ለሰንደቅ ዓላማው ላይ ላለው ኮከብ ያስቀመጡት ትርጓሜ ይሄ ነው። አሁን ኮከቡን ስታነሳ ከብሔር ብሔረሰቦች ጋር ነው የምትላተመው፣ ከሃይማኖተኞች ጋር ነው የምትላተመው። የተሻለ symbol ካላመጣ በስተቀር ማምጣት ብቻ አይደለም፣ convince ማድረግም አለብን። አሁን እነሱ ሲያነሱት ስልጣን ላይ በነበሩበት ሰዓት ለብሔር ብሔረሰቦች ሀሳቢ መስለው የታዩት እስከ በሉ ድረስና ምቾታቸው እስከተጠበቀ ድረስ ነው። ለካ ሲወርዱ ለብሔር ብሔረሰቦች እንደሚሉት የሚያስቡ አይደሉም ወይ? አልፎም ተርፎም ደግሞ ለብሔር ብሔረሰቦች ስድብ አይሆንም ወይ? አህዳዊነት ያባልሹ ነገር ላይ ማለት ነው። አህዳዊነት ሲባል በእርግጥ አህዳዊነት መልኩ ይለያይ እንጂ ሁሉም ጋር ሊኖር ይችላል። በባንዲራው ዙሪያ ላይ ግን ይህን የሚያዩ ብሔር ብሔረሰቦች ትላንት እንዲህ ብላችሁን ነበር፣ ዛሬ ይህን ስታነሱ እየሰደባችሁን ነው፣ እየናቃችሁን ነው የሚል ትርጓሜ አይሰጣቸውም ወይ ያልኩት። የቅድም
ቴዲ፣ አካሄድ አሁን የተናገረው ወንድማችን ቤት ውስጥ አካሄድን እንዴት እንደምንጠቀም የማያውቅ ከሆነ ተደጋጋሚ እንዳይሆንብን አጠር አድርገህ ብታስረዳልን ለማለት ነው። ወደ ቅድስት ከመመለሳችን በፊት አመሰግናለሁ።
Thank you። አካሄድ ሲባል ምናልባት አዳዲስ ለገባችሁ ሰዎች እኔ እሰማችኋለሁ በደንብ፣ የለየዋቸው ነገሮች አሉ። በነገራችን ላይ በዚህ አጋጣሚ thank you፣ በእናንተ ብርታትና ጥረት የፌስቡክ የቲክቶክ ሰዎች ኬንያ ነው office ከፍተዋል። አጸያፊ ንግግሮች ምንድን ናቸው ብለህ የምታስባቸውን ላክልን ባሉኝ መሰረት ልኬላቸዋለሁ። ኬንያን ያሉ ስለዚህ filter ያደርጋሉ። አይታችሁ ከሆነ ቲክቶክ ላይ እነዚህ አጸያፊ ስድቦች ምናምን ምናምን post ስታደርጉ ስትናገሩ automatically system ኡ detect ያደርጋል እና በሰው በሰው ጠይቀውኝ ማስባቸውን ነገሮች እንትን ብያቸዋለሁ። Point ኡ ምንድን ነው? አጸያፊ ንግግር ማለት እኔ ያስቀምጥኳቸው ህዝብን እንደ ህዝብ መሳደብ በጅምላ፣ stage ላይ ያሉ ሰዎችን በአጸያፊ ሁኔታ መናገር፣ እኔ ሰማችኋለሁ። ከእኔ ጆሮ ያመለጡ ነገሮች፣ አጸያፊ ስድቦች፣ ፖለቲካዊ ቋንቋ ያልሆኑ ነገሮችን ስትሰሙ ነው አካሄድ የምትሉት እንጂ ልዕልና ወይ ዋንጋሪ ወይ ራስ ደጀን ፖለቲካውን ሲሰራ እኔ እንዲህ አላልኩም እንዲህ አላልኩም ብለህ ለመከራከር መሆን የለበትም። በተሰጣችሁ ደቂቃ ፖለቲካችሁን እንደፈለጋችሁ አድርጋችሁ የመስራት መብታችሁ የተጠበቀ ነው እና አካሄድ ለዚህ ብቻ ነው የምታስቆሙት ለማለት ያህል ነው። በተረፈ የተናጋሪዎችን ሰዓት ነው በአግባቡ የምናባክነውና please አካሄዱን እንድናውቅ ለማለት ነው። አዲስ ለገባችሁ ሰዎች እሺ፣ 5 ደቂቃ ላይ ነው ያስቆምኩሽ።
አንተን መሞገት እንችላለን።
ከኔ ጋማ ከተመጓጎትን ሰዓታችሁ ይሄዳል።
Okay፣ እሺ።
በሚሰጣችሁ ደቂቃ ፖለቲካችሁን ሰርታችሁ ትሄዱ አይሻልም?
በዛው በደቂቃችን ውስጥ አንተን መሞገት እንችላለን።
ሌላ ጊዜ አንድ ለአንድ ስንገናኝ፣ ካልሆነ መሽቶ ማደሩ ነዋ። እኔ
Okay፣ እሺ።
ለዛ መድረክ አዘጋጃለሁ። አሁን ግን በጎንዮሽ ብትጠያየቁ እፈልጋለሁ። ግን እንደምታውቁት የኛ የጎንዮሽ መጠያየቅ ከአንዱ ጋር 2 ሰዓት 3 ሰዓት ልትቆይ ትችላለህ። ሌላው ሳያወራ ይሄዳል እና በሚሰጠን ደቂቃ አውርተን ብንሄድ ይሻላል ለማለት ያህል ነው። እኔ ከኔ ጋር ጥያቄ ከኔ ጋር ሙግት ደግሞ ከፈለክ ደግሞ specifically የሆነ time arrange አድርገን ሁለት ወይ ሶስት ሆነን በሆነ ሀሳብ ላይ እንወያያለን። ችግር የለውም። ቅድስታችን 4 ደቂቃ አለሽ፣ 5 ደቂቃ አለሽ።
ቴዲሾ፣ በብርቱ ፈልጋለሁ ከአንተ ጋር። አመሰግናለሁ። በብርቱ ነው የምፈልገው። አመሰግናለሁ።
እሺ።
ቅድስታችን ቀጥሉ።
እሺ፣ ከዚህ በኋላ ከገባህ ጸቡ ከኔ ጋር ነው። ቲም አጠቃላይ
አልገባም። የተከበሩ ይቀጥሉ። አልገባም። ቴዲን ብቻ ነው የምፈልገው።
አልገባም ለማለት የግድ ድምፅ ማሰማት የለብንም። በቃ ትጨርስ እሱ። እሺ።
እንግዲህ ሰንደቅ ዓላማውን በሚመለከት እኔ አንዱ የሰንደቅ ዓላማው ጠባቂ ሆኖ የሚሞትበት ምክንያት አይገባኝም። አንዱ ደግሞ ሰንደቅ ዓላማውን አልፈልገውም፣ ማየት አልፈልግም ብሎ ሌላውን እንዲያሰድድበት የሚችልበት ነገር። ሰንደቅ ዓላማ የጋራ መለያችን ነው። ማንነታችንን የሚገለጽበት ነው። በዓለም አደባባይ የምንቆምበት ነው። ይሄንን ለማድረግ ሰንደቅ ዓላማው ላይ ያልተግባባንባቸው ነገሮች ካሉ ቁጭ ብለን ተወያይተን ምን እንጨምር ምን እንቀንስ ብለን በጋራ መስራት እንችላለን። በሰንደቅ ዓላማ የተነሳ መገዳደልን አይገባኝም። እዚህ ላይ የመጣን የእንትና ነው የእንትና ነው ብለን የምንሰዳደብ ሰዎች የህወሓት የፖለቲካ ተጠቂዎች ነን። ገና አልለቀቀንም። በዛ ድዊ ውስጥ እንዳለን ነው እኔ የሚሰማኝ። በጣም ብዙ ችግር እያለ፣ መነጋገር መፍታት የሚገባን ነገር እያለ የማይሆን ነገር ውስጥ የህወሓት አዙሪት ውስጥ አሁንም እንዳልወጣን ነው። I mean ማነው ራጁ ያነሳውን እንትን ለማለት ነው። የኦነግ ደጋፊ ነው ብሏል። የኦነግን ባንዲራ ሳደርግ በቃ የኦነግ ነኝ ደስ ይለኛል አለ። Why not ታዲያ? አማራ፣ በተለይ አማራ አረንጓዴ፣ ቢጫው፣ ቀዩን ማድረግ ይወዳል። እሱ ሲያደርግ ለምን አታከብርለትም? አንተ ስታደርግ ትክክል፣ ሌላው ሲያደርግ ደግሞ ትክክል ያልሆነበት አካሄድ ለምን ይመጣል ነው። That's it። የሁሉም ነገር መከበር ካለበት የሁሉም መብት መከበር አለበት። እዛ ድረስ ነው መሄድ ያለብን እና ባንዲራውን ለመጥፎ ለጥሩ እያልን እንደ እየፈለግነው ነገር የምንመዝባት ነገር that's politics ነው ለማለት ነው። ወደ ፋኖ ትግል ስመጣ መሳሪያውን በሚመለከት እውነት ለመናገር ይሄንን ሰርተው አውጥተው በአማራ የትግል ታሪክ ውስጥ እንዲህ አይነት ነገሮችን ያመጡ ሰዎች አማራ ናቸው ወይ ለማለት በጣም ይቸገራሉ። ምክንያቱም የአማራን ስነ ልቦና ለመጣል የተደረገ ነው። ሌላ ምንም እንትን የለውም። ምክንያቱም በዚህ ዘመን በዚህ ሰዓት በቴክኖሎጂ ሁሉ ነገር በሚታይበት፣ ሰው ከዓለም ጫፍ ሆኖ በአንድ ደቂቃ የዓለምን ሁኔታ በሚያውቅበት ዘመን ላይ መጥተህ እንዲህ አይነት ነገር ሰርቼ ይዤ መጥቻለሁ ብለህ የአማራን የትግል ስነ ልቦና ለመጣል መሄድ ይሄ ከጠላትነትም ጠላት ነው። ስለዚህ በእኔ ታሪክ ውስጥ ይሄ እንዳይመዘገብ፣ ከታሪኬ ውስጥ ይሰረዝልኝ፣ የለሁበትም። ይሄንን በፍጹም ልቀበለው አልችልም። ይሄንን አማሮች ናቸው ያደረጉት ብዬ ለማለትም በጣም እቸገራለሁ። አሳፋሪ ነው እውነት ለመናገር ማለት ነው።
ምን ነው መሳሪያውን ነው?
ታዲያ ምን መሳሪያ ነው? የሆነ ሽንት መሽና ቱቦ ነገር ነው የሚመስለው።
ዘመነ ካሴ የአፋጎ የጎጃም የአማራ በጎጃም ፋኖ አመራር እኮ በቆመበት ነው ሲሞክሩ የነበረው።
ነገርኩህ እኮ፣ በቃ እነሱ ማፈር ነው ያለባቸው። እንደውም ወደፊት የትግል ጉዳይ ሆኖ ነው እንጂ ወጥተው የህዝቡን ይቅርታ መጠየቅ አለባቸው። እንዲህ አይነት የእቃቃ ጨዋታ ብሎ ነገር የለም።
ራሱ ሰውዬ ተመልሶ መጥቶ ዓለም እየሳቀብን ነው ይላል።
እውነት ነው። ዓለም ታዲያ ይሄን አይቶ ባይስቅ በጣም እኮ ነው የሚገርመው። እንዴት አይሳቅብንም? በደንብ ነው እንጂ የሚሳቅብን። ይሄን እኮ መደበቅ የማትችለው እኮ ነው። ትክክል እኮ ነው። ይሄንን በዚህ ነው እንትን ማለት የምፈልገው። አብዛኛው የአማራ ህዝብ ይሄንን አይቀበለውም። ምክንያቱም ይሄ በታሪካችን ውስጥ እንዲህ አይነት ነገር እንዲጻፍም አንፈልግም። የትግሉን ሁኔታ በሚመለከት እኔ ደጋግሜ ተናግሬያለሁ። ትግሉ መነሻ ነበረው። መነሻው ላይ የተለያዩ ስህተቶች ነበሩ። በጣም ብዙ አካላት ወደዚህ ትግል ውስጥ ገብተዋል። ነገር ግን የማይመለከተው ትግል ውስጥ የማይመለከተው ባለቤት ያልሆነው አካልን እንኳን ለይቶ ለማውጣት እንዳይቻል ትግሉ አንድ ሆኖ መሄድ አልቻለም። በዚህ ትግል ይታወቃል። የርዕዮተ ዓለም ልዩነት ጭምር መጥቷል። አንዱ መነሻችን አማራ ነው፣ መድረሻችን አማራ ነው ብሎ በግልጽ ማኒፌስቶ ጽፎ ተነስቷል። አንደኛው ደግሞ መነሻችን አማራ ነው፣ መድረሻችን ኢትዮጵያዊነት ነው የሚል ማኒፌስቶ ጽፎ የመጣበት ሂደቶች ነው ያሉት። So በዚህ ሂደት ውስጥ ነው የፋኖ ትግል እየቀጠለ ያለው። በዚህ ሂደት ውስጥ ስም መጠፋፋቶች ነበሩ። እነከሌ ይውጡልን፣ እነከሌ አያገባቸውም፣ አይመለከታቸውም የሚል ጭፍን ጥላቻ ለትግሉ የወጡ ወንድሞቻችንን corner የሚያደርግ፣ አማራ እየደረሰበት ያለው ችግር ገብቶኛል፣ አሁን በትክክል መታገል አለበት ብለው ሊያግዙ የመጡ የትግል ልምድ ያላቸውን፣ የፖለቲካ እውቀት ያላቸውን፣ ትግሉን አንድ ደረጃ ከፍ ሊያደርጉ የሚችሉ ሰዎችን ደግሞ የተለያየ ስም በመስጠት እዛ አካባቢ እንዳይደርሱ የተደረገበት። በተመሳሳይ ነው። እዚህ መድረክ ላይ እኔ ስመጣ የፉኝት ልጆች አንቺ አማራ አይደለሽም ብለው እንዳሉኝ ማለት ነው። እነሱ አማራ ያልሆኑት እኮ ናቸው። አማራ ያልሆኑት አንቺ አማራ አይደለሽም ዘርሽን አስቆጥሪ ምናምን የተባልኩበት ማለት ነው። ልክ በተመሳሳይ ይሄ መሬት ላይም ታይቷል። የፉኝት ልጆች
አሁኑ አገው ሸንጎ እያሉሽ ነው።
ችግር የለውም ይበሉኝ። ያው አገውስ ኢትዮጵያ አይደለ፣ ዋናው ኢትዮጵያዊ መሆኔ ነው። ችግር የለውም። ስለዚህ እንዲህ አይነት ምስቅልቅሉ የወጣ ችግሮች ያሉበት ሁኔታዎች ነው ይዞብን የመጣው። ይሄ ትግል ግን ምን አይነት ነገር አሳጣን ካልክ ሲነሳ የነበረውን የህዝብ ቅቡልነት፣ እውነቴን ነው የምልህ፣ ፋኖ አዲስ አበባ እንዲገባ ያልተመኘ ያልፈለገ የኢትዮጵያ ህዝብ አልነበረም። እውነት ለመናገር ልክ ነው ብሎ ደግፎታል። በምንም ይሁን በምንም የህዝቡን ቅቡልነት አጥቷል። እውነት ለመናገር ክልሉ ሰላማዊ ነገሮችን አጥቷል። በኢኮኖሚ ደቋል። ስርዓት አልበኝነት አካባቢው ላይ ነግሷል። መለያየቱ አልፎ ተርፎ ጎጠኝነቱ በጣም በሚያሳፍር ሁኔታ እንዴ ከክልሉ ውጪ ያለው አማራ ተጎዳ ተብሎ ትግል ተጀምሮ ትግሉ እኮ ከክልሉ ውጭ ያለውን አማራ በምንም ምክንያት አካቶት አያውቅም። በሚያወጡት ማኒፌስቶ ላይ የለም ከክልሉ ውጭ ያለው አማራ። ቀጥሎ የሚኖረው የሀገሪቷ ፖለቲካ ውስጥ እንዴት አድርጎ ከክልሉ ውጭ ያለው አማራ እንዴት survive ማድረግ አለበት ተብሎ ታስቦ አያውቅም። ጭራሹኑ ጨዋታው ጎጥ ውስጥ ገብቶ ከጎጃምም ወርዶ ወረዳ መቁጠር ጀመረ። ከጎንደርም ወርዶ ወረዳ፣ ሸዋም ወሎም ልክ እንዲህ አይነት እያደገ ይመጣል። ህዝቡን እያስተባበረ ይመጣል። ተገዳዳሪ ኃይል ይሆናል። ሌላውን ተገዳዳሪ ኃይል ይሆናል ተብሎ የተጠበቀውን በራሳቸው ጊዜ እየወጡ እንዲህ አይነት ሽባ የማድረግ ስራዎችን ሲሰሩበት ቆይተዋል። አሁን ተመልሰው እንደገና ብንሰባሰብ ይሻላል፣ አንድ ብንሆን ይሻላል። ወዶ ነው አንድ የሚሆነው። ካልተሰባሰበ አንድ ካልሆነማ ፌዴራል መንግስቱ የሚፈልገው እኮ መበታተኑ ነው። ተራ በተራ በየእንትኑ ይበለዋል። ከዛ በኋላ የአማራ ትግል ታሪኩ አንገት የሚያስደፋ ታሪክ ይጻፋል ማለት ነው። That's it። እንደዚህ ነው እየሆነ ያለው። ስለዚህ መሰባሰብህ፣ አንድ ላይ መሆንህ፣ ያለህን ልዩነት ፈተህ ተነጋግረህ ቁጭ ብለህ መጥተህ አማራጭ ሀሳብ ይዘህ መጥተህ ከፌዴራል መንግስቱ ጋር ነው ብሰራ የሚሻለኝ ወይስ ደግሞ ሌላው ካፈጠጠው ኃይል ጋር ነው ብሰራ የሚሻለኝ ብለህ እንኳን ለማሰብ እንዲመችህ መሰባሰብ ምን የመሰለ ነገር የለም። እና ያለን መሰባሰብ ጀምረናል ብሏል ወዳጄ ሴፍ። ቢሆን በጣም ደስ ይለናል። ግን የማይተማመኑ ባልንጀራ በየእንትኑ ይማማላል አይነት ነገር ነው። መሰባሰብ የፈለገ ኃይል ምን ሊሰራ መግለጫ ያወጣልናል? ይሄ በነገራችን ላይ ይሄ ምንም ውሸት የሌለው ነገር ይሄ አብረን እንስራ ምናምን ከሽፏል። አሁን ዜና አድርገህ ይዘኸው ስትመጣ ከሽፏል። የምትነጋገር ቢሆን ኖሮ ወደ ሚዲያ ነበረ ይዘህ የምትመጣው። እዛው ወርደህ ነው። ወሎ ከጎጃም ምን ያህል ርቆ ነው? ሸዋ ከጎጃም ምን ያህል ርቆ ነው? ሰው እዛው ነበር የሚወራው ለማለት ነው። Thank you፣ መለሳል።
እሺ፣ የታጣቂ ቡድን የምትደግፉና የብሔር ፖለቲካ የምታራምዱ ወይም ደጋፊዎች አንድ በጣም መጠንቀቅ ያለባችሁ፣ ከአንደበታችሁ ማጽዳት ያለባችሁ፣ ኦሮሞ ነፃነት ግንባር ደጋፊ ነኝ ብለህ የኦሮሞን ሕዝብ እንደፈለክ የመግደል መብት የለህም። ስትገድል ደግሞ ትክክል አይደለም ስትባል ምን አገባህ ልትል መብት የለህም። የኔ የስነ ልቦና እንትን ይሄ ነው። የአማራ ፋኖ ደጋፊ ነኝ ብለህ የአማራን ገበሬ እንደፈለክ የመግደል መብት የለህም። ንጹሐን እየሞቱ ነው ሲባል ምን አገባህ ካልክ ወንጀለኛ ነህ፣ የህዝቡ ጠላት ነህ። የህዝባዊ ወያኔ ሓርነት ትግራይ ታጋይ ነኝ ደጋፊ ነኝ ብለህ የትግራይን ህዝብ እንደፈለክ የመግደል መብት የለም። የሰው ልጅ በህይወት የመኖር መብት አለው። ሁላችሁም ማዳበር ያለባችሁ comment ላይ ያላችሁ ይሄንን ስነ ልቦና ነው። ማንም ማንንም የመግደል መብት የለህም። እዛ ሀገር ላይ እንደፈለክ እንድትገድል ለአንተ መብት የሰጠ የለም። ይህን ደግሞ ግድያ ሲል መንግስት ራሱ ዜጎችን አላግባብ የመግደል መብት የለውም። ምን አገባህ የሚባል ነገር የለም እዚህ እስካለን ድረስ።
እስካለን ድረስ ወደድክም ጠላም በቃ እናንተ በተለይ በዜጎቻችን ላይ ቁማር የምትጫወቱ፣ በነፍሳቸው የምትጫወቱ ሰዎች ህይወታችሁ እስካለ ትሸማቀቃላችሁ። ምክንያቱም እኔም ጨምሮ በንጹሐን ደም ነው እየቀለድን ያለ ነው። በንጹሐን ደም ነው እየቀለድን ያለ ነው። ንጹሐን ሲገደሉ ከየትኛውም ወገን ይሁን የምናወግዝ መሆን አለብን። ፈሪሃ እግዚአብሔር ያለን ሰዎች ከሆነን ማለት ነው። ክርስቲያኖች እና እናት አባቶቻችን ቆንጥተው ነው ያሳደጉን። ማንም ወንጀለኛ፣ ማንም ይሄ መስራት የተሳነው፣ በአንተና በተገዳዩ መካከል ያለው ልዩነት ወይ አንተ ስለት ስለያዝክ ወይ አንተ ጩቤ ስለያዝክ ነው። እጅ ለእጅ ተደባድበህም አይደለም የመታኸው። አንተን ገዳይ ሌላውን ሟች ያደረገው እሳት የሚተፋ ነገር ስለያዝክ ብቻ ነው። ስለዚህ ሁላችሁም ክፉ ድርጊት በተለይ በተለይ ገበሬው፣ ሕፃናቶች፣ ንጹሐን ዜጎች ሲገደሉ ድምፅ ለመሆንና ለማውገዝ የማንንም ፍቃድ መጠየቅ የለባችሁም። ይሄ ነገር እንዳይለምድብን። ስለዚህ እስካለን ድረስ ምን አገባህ የሚባል ነገር የለም። ከኢትዮጵያ ፖለቲካ ውስጥ መጽዳት አለበት። ማያገባኝ ነገር ስለ ባልሽ ወይ ስለ ሚስትህ ብቻ ነው፣ ስለ ግል ህይወትህ ብቻ ነው። በዚህ አውድ ነው የምናወራው።